ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው ናሁ ፕሬስ ፕሮግራማችን ተጀምሯል። እንግዲህ በሳምንቱ መጨረሻ የሀገር ውስጥ የህትመት ሚዲያዎች ይዘዋቸው የወጡ አበይት ርዕሰ ጉዳዮችን መራርጠን ለተከታዩ አንድ ሰዓት እየተወያየን ቆይታ የምናደርግ ይሆናል። ከዛሬው የናሁ ፕሬስ ፕሮግራማችን ጋር እንግዳ ሆነው ቆይታ የሚያደርጉት ጋዜጠኛ ዳርሰማ ሶሪ እና ጋዜጠኛ መሐመድ ሲራጅ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዘው የፕሮግራሙ አዘጋጅ እኔ ትዕግስት ንጉሴ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣችሁ እንግዶቼ።
እንኳን ደህና ቆየሽ።
ሳምንቱ እንዴት ነበረ? በእናንተ እይታ ምን አይነት መረጃዎች ሲንቀሳቀሱ ነበር የሚለውን እስኪ መጀመሪያ መሐመድ ካንተን ጀምር። ሳምንቱ እንዴት ነበር?
ሳምንቱ በጣም ጥሩ ነበር። በቅድሚያ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እወዳለሁ ለመላው የክርስትና እምነት ተከታዮች። ከዛ በመቀጠል ግን የዚህ የሳምንቱ ከሚዲያ ጋር በተያያዘ በጣም አነጋጋሪ የነበሩ ጉዳዮች ያው ሁልጊዜ እየሰማነው ስለመጣን የዚህ የህወሓት ጉዳይ የመጀመሪያ ነበር። የመተከል ጉዳይም እንደዚሁ አነጋጋሪ ከነበሩ ጉዳዮች ነው። በዋናነት ግን የዚህ የኢትዮ ሱዳንን በተመለከተ ከሱዳን ጋር የነበረን የድንበር ውዝግብም፣ ከግብፅ ጋር የህዳሴው ሙሌትን በተመለከተ እነዚህ አነጋጋሪ ጉዳዮች ነበሩ በዚህ ሳምንት ውስጥ።
በጣም ጥሩ። ጋዜጠኛ ዳርሰማ አንተም እንዴት እንደነበር?
ብዙም የተለየ ነገር የለም፣ ግን አስደሳችም አሳዛኝም ሳምንት ነበር ያለፈው ሳምንት። በተለይም በመተከል አካባቢ እስከዛሬ ድረስ ሊቆም ያልቻለው የሀገሪቷ እንደውም እንቆቅልሽ የሆነብን ጉዳይ ብዙ ሰዎች ሞታቸውን እየተረዳን ነው፣ እንደቀጠለ ነው ግድያው። የዚህ ግድያ ያለመቆም ሁላችንንም አሳዝኖናል። በሌላ በኩል ደግሞ ላለፉት 27 ዓመታት በዚች ሀገር ላይ ሁሉን አድራጊና ፈጣሪ የነበሩት ሰዎች ለካ እነርሱም ይሞታሉ፣ ለካ እነርሱም ደግሞ ይያዛሉ የሚለውን ነገር ደግሞ እንድናይ አድርጎናል። ምናልባት በሚቀጥሉት የኢትዮጵያ የዴሞክራሲ ስርዓት ግንባታ ላይ የነሱ አሁን ያሉበት ሁኔታ ማየታችን አስተዋጽኦ ያደርጋል ብዬ እገምታለሁ። ሰዎቹ መያዝና መሞት አይደለም ደስ ይላል ያልኩት፣ በዚህ በዲሞክራሲ ግንባታው ላይ ለውጥ ልናይ እንችላለን። መማሪያ አንድ ትልቅ ነገር ያየንበት ሳምንት ነው ብዬ አስባለሁ።
ተስፋ የሚጣልበት ነው የሚለው ነው። አዎ፣ ቅድም መሐመድ እንዳነሳው ለተከታታይ 3 ቀናት የጥምቀትና ከተራ በዓላት ይከበራሉ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። በተለይ ደግሞ ጎንደር አካባቢ ከ500,000 በላይ ታዳሚዎች በተገኙበት የጥምቀት በዓል ይከበራል። የጎንደር ከተማ አስተዳደር ይህንኑ አስታውቋል። ዛሬ እንግዲህ አራት አጀንዳዎችን ነው አንስተን የምንወያየው። በቅድሚያ የሱዳን ወደ ኢትዮጵያ ድንበር መቃረብና የኢትዮጵያ ምላሽ ምን ይመስላል፣ ምን አይነት ምላሽ እየሰጠች ነው፣ ምን መስጠት አለባት የሚለው እናነሳለን። ወደ መተከልም ሄደን መተከል ላይ አዳዲስ ሞቶች እየተመዘገቡ ነው፣ አስዘግናኝ የሆኑ ግድያዎች እየተፈጸሙ ነው። እሱንም እንዳስሳለን። መጪው ምርጫንና ደግሞ መጪው ምርጫን እንግዲህ ወራት ነው የቀሩት፣ እሱንም እናነሳና ውይይታችንን የምናጠቃልል ይሆናል። ፍትህ መጽሔት ላይ እንደው መጀመሪያ ጥምቀት በዓል ላይ ቁጭ ብለን ወደ hard issue ከመሄዳችን በፊት እስኪ ስለ ጥምቀት የተወሰነ ነገር እናንተም በሉን። ፍትህ መጽሔት ላይ ስለ ጎንደር ሄኖክ ስዩም ተጓዡ ጋዜጠኛ ጽሁፍ ይዞ ወጥቷል። እናንተ ስለ ጥምቀት ያላችሁ ምንድን ነው ያላችሁ ግንዛቤ? ምን በሚመስል ሁኔታ ነው የምታከብሩት? መሐመድ አንተ ከጓደኞች ጋር ልታከብር ትችላለህ እና እስኪ ስለ ጥምቀት የተወሰነ ነገር ብለን እንለፍ እዚህ ላይ ዳርሰማ።
መልካም፣ እንግዲህ ሀገራችን ብዙ በዓል አላት። ምናልባት እንደውም አንዳንዶቹ በዓሎች ከመብዛቱ የተነሳ ስራዎቻችን በዓል አክባሪ እስክንመስል ድረስ እንደ ድህነታችንም ሳይሆን ብዙ በዓል ያለን ሀገር መሆናችን ብዙዎቹን ያስገርማል። በእርግጥ ይሄኛው በዓል ትንሽ ለየት የሚለው በዩኔስኮ የተመዘገበ ነው። እንደ ካርኒቫል አይነት ነገር ነው። የጎዳና ላይ ትርኢቶች የሚታዩበት ወይም ታቦታቶቹ ሲጓዙ የተለያዩ ትዕይንት የምናይበት ነው። እንደነዚህ አይነት በዓሎች በሰላም ይጠናቀቁ ዘንድ ሁሉም ወገን እምነት ተከታዩ ሌሎቹም ወገኖች በሰላም ይጠናቀቅ ዘንድ የበኩላቸውን አስተዋጽኦ ማድረግ አለባቸው። ምክንያቱም በዓሎች የግጭት፣ የንትርክና የጭቅጭቅ ከመሆን ይልቅ የደስታና የመልካም ነገር ቢሆን ይመረጣልና ሁሉም ሰው በዓሉን በዚህ መልኩ ቢያየው ጥሩ ነው እላለሁ።
ያው የጥምቀት በዓል ሲመጣ በጣም ደስ የሚለኝ vibe አለ። ከተማው ላይ በእያንዳንዱ ከተሞች ላይ የሚፈጠር vibe አለ። ወጣቱ ጋር በተለይ ከጽዳት ጋር በተያያዘ የሚነሱ ነገሮች፣ ከተማን ከማስዋብ ጋር የሚነሱ ነገሮች አሉና በመላው የክርስትና እምነት ተከታዮች በደማቅ ሁኔታ ሃይማኖታዊ በዓል ስለሆነ ከዩኔስኮ ከመመዝገቡ ባለፈ፣ ሀገራዊ በዓል ከመሆን ባለፈ የሃይማኖታዊ ስርዓት የሚፈጸምበት በዓል ነው። እና ይህንን በዓል ብዙ ሰዎች እንዲህ ያለ የ mass የሆነ የማህበረሰብ ክፍል የሚበዛበት የክብረ በዓል ላይ አንዳንዶች ላልተገባ ዓላማ ይጠቀሙበታል እና እሱ ላይ በደንብ ጥንቃቄ ማድረግ እንዳለብን፣ በተለይ አሁን ሀገራችን ባለችበት ተጨባጭ ሁኔታ፣ ባልተረጋጋንበት ሁኔታ ልክ እንደዚህ ያሉ ክብረ በዓሎች ታስታውሻለሽ፣ ከዚህ ቀደም ሳናከብር ያለፍንበት ጊዜ አለ። እና አሁን ከኮቪድ በኋላ ተመልሰን በዓል የምናከብርበት ጊዜ የተረጋጋ situation ፈጥረናል ብለን የምንልበት ጊዜ ነው። እና ከተማዋ ላይ ዞር ዞር ብዬ ለማየት ሞክሬ ነበርና በጣም ደስ የሚል ድባብ አለ። የተለያዩ ቦታዎች ላይ ከተማን የማስዋብ ታያለሽ። ወጣቱ energy ሆኖ በተለይ ሰዎች ከእምነታቸው ጋር ጥሩ መስተጋብር በፈጠሩ ጊዜ፣ ወደ አምላካቸው በተቃረቡ ጊዜ አገራችን ያለችበትን ውጣ ውረድ ጭምር በጸሎትም የመታደግ ሂደት ይኖራል። እና እንደዚህ ያሉ ክብረ በዓሎች ላይ ወንድማማችነት ያለው የሌለውን የማየት ሂደት ይኖራል። የመረዳዳት ባህላችንም እንደገና ደግሞ እኔ ሙስሊም ነኝ፣ የእስልምና እምነት ተከታይ ነኝ። ግን ከክርስትና እምነት ተከታይ እህትና ወንድሞቼ ጋር እንዴት መኖር እንዳለብኝ ሌላ ሰው እንዲነግረኝ አይደለም መጠበቅ ያለብኝ። እኔ እየኖርኩ ነው፣ በቃ ይሄ ነኝ። ኢትዮጵያ ደግሞ እንደዚህ ነው። ስለዚህ ሁላችን የምንኖርባትን ሀገር ባልተገባ መልኩ ያልተገባ image በመፍጠር ምናልባትም ትላንትና የነበሩ ርዝራዦች ዛሬም ስለማይጠፉ እሱ ላይ ጥንቃቄ ተደርጎ በዓሉን በሰላም፣ በፍቅር፣ በአብሮነት ማሳለፍ ቢቻል ጥሩ ነው። ሁላችንም አንድ ኢትዮጵያን ለመፍጠር ስለምንሰራ ነው።
በጣም ደስ ይላል። እንግዲህ ወደ ዋናው አጀንዳችን ከማለፋችን በፊት በጋዜጦች የፊት ገጽ የወጡ አጫጭር መረጃዎችን ለተመልካቾቻችን አድርሰን እንመለስ። ወደ አጫጭር መረጃዎቻችን ስናልፍ ቅዳሜ ጥር 8 በመተከል ዞን ቡለን ወረዳ በኤኮንቲና በቁጂ ቀበሌዎች 9 ንጹሐን ዜጎች መገደላቸውን አዲስ ማለዳ አስነብቧል። ኢዜማ አመራሮቻቸው በእስር ላይ የሚገኙ ፓርቲዎች መኖራቸውና በመጪው ምርጫ ላይ እንደማይሳተፉ ሲገለጽ መስማቱ በመጪው ምርጫ ላይ ተጽዕኖ ሊያሳድር እንደሚችል አስታውቋል። በተጨማሪም የክልል ልዩ ኃይል ወደ መከላከያ ወይንም ወደ ፖሊስ ሊካተት ይገባል ሲል ፓርቲው ምክረ ሀሳቡን አስቀምጧል። በሌላ በኩል በትግራይ ክልል በሕግ ማስከበሩ ወቅት የሌላ ሀገር ወታደር ድንበር አልፎ ስለመግባት አለመግባቱ መንግስት ማብራሪያ እንዲሰጥ ኢዜማ በሰጠው መግለጫ ላይ ጠይቋል። የአሜሪካ ሴናተሮች የኢትዮጵያ መንግስት የሚዲያ ነጻነትን እንዲያከብር መጠየቃቸውን አዲስ አድማስ አስነብቧል። ሴናተሮቹ ለጠቅላይ ሚኒስትር አብይ አህመድ በላኩት ደብዳቤ መንግስት ያሰራቸውን ጋዜጠኞች እንዲፈታና የሚዲያ ነጻነትን እንዲጠብቅ ጠይቀዋል። 13 ያህል ጋዜጠኞች በተጠናቀቀው የፈረንጆቹ 2020 መታሰራቸውን መረጃ ደርሶኛል ብለው ነው ሶስቱ ሴናተሮች ለጠቅላይ ሚኒስትር ደብዳቤ የላኩት። የሰብአዊ እርዳታ ድርጅቶች ያለ ገደብ እንዲንቀሳቀሱ ካልተፈቀደ የበጀት ድጎማ እንደማይለቅ የአውሮፓ ህብረት ማስታወቁን ሪፖርተር በፊት ገጹ በስፋት አስነብቧል። ህብረቱ የኤርትራ ወታደሮች በትግራይ ግጭት ስለመሳተፋቸው መረጃዎች ደርሰውኛል ማለቱን ሪፖርተር በፊት ገጹ አስነብቧል። ወደ ሀገር ውስጥ አጭር መረጃችን ስናልፍ በጎንደር የጥምቀት በዓል በድምቀት እንደሚከበርና ከ500,000 በላይ ታዳሚዎች ተገኝተው በዓሉ የጥምቀትና የከተራ በዓል እንደሚከበር የጎንደር ከተማ አስተዳደርን ዋቢ አድርጎ አዲስ አድማስ ዘግቧል። የከተራና የጥምቀት በዓላትም በድምቀት ለማክበር ወደ አካባቢው ለሚመጡ እንግዶች ሁሉ እንኳን ደህና መጣችሁ ብላ የጎንደር ከተማ እንደምትቀበላቸው አዲስ አድማስ በፊት ገጹ አስነብቧል። እሺ፣ እንግዲህ ወደ ዋና አጀንዳችን ስናልፍ እንግዲህ አዳዲስ መረጃዎችም እየወጡ እንደሆነ ቅድም ከቀረጻ በፊት ስናወራ ነበርና የሱዳን ወደ ኢትዮጵያ መጠጋትና የኢትዮጵያ ግብረ መልስ ምንድን ነው፣ ምን መሆን አለበት የሚለው እያጨቃጨቀ ነው። ምናልባት ኢትዮጵያ ዝም ብላለች፣ ለምን ለዓለም ማህበረሰብና ድርጅቶች ሉዓላዊነቷ እየተደፈረ እንደሆነ አቤት ለምን አላለችም? እንግዲህ በጠቅላይ ሚኒስትሩ እስካሁን የተባለ ነገር የለም። እንደ ሀገር በውጭ ጉዳይ ሚኒስቴር በየሳምንቱ ቢሰጡ መግለጫዎችን ማክሰኞ ማክሰኞ እየሄድን ጥያቄ እናነሳለን። በዲፕሎማሲያዊ መንገድ ለመፍታት እንዳሰበች ነው ኢትዮጵያ የሚነገረው እና እንደው ምን ላይ ደርሷል? የሚወጡ መረጃዎች ውስጥ ምንድን ናቸው? አሁን በቅርብ የወጡ I think ይዛችኋል ብዬ አስባለሁ፣ አይታችኋቸዋል ብዬ አስባለሁ እና ዳርሰማ እስኪ ካንተን ጀምር።
እስቲ መጀመሪያ ከግል ምልከታዬ ልጀምር እና ይሄ የሱዳን ድንበር የመግፋት ሁኔታ ሶስት ነገሮች ይታዩኛል። እኔ አንደኛው የሱዳን የውስጥ ትርምስ አለ። ይሄ ትርምስ በሱዳን ውስጥ ሊፈጸም የሚችል የፖለቲካ ለውጥ ሊኖር ይችላል የሚል ስጋት ያላቸው ወገኖች ምናልባት ይህንን ነገር ለማስተንፈስ ኢትዮጵያን መውረርን እንደ መፍትሄ አድርገው ወስደውት ሊሆን ይችላል። ማለት እስከዛ ድረስ ሱዳን ኢትዮጵያ ያላትን አቋም ታውቃለች፣ ወታደራዊ አቅሟን ታውቃለች፣ ድንበሯ ሲነካ ምን እንደምትሆን ያውቃሉ። Mostly ብዙ ነገር ያውቃሉ። ስለዚህ ይህንን ነገር ለማስተንፈስ ካልሆነ ሙሉ በሙሉ የኢትዮጵያን ግዛት ይዘው ሊቆዩ እንደማይችሉ አሁን አንዳንድ ምልክቶችን እያየን ነው። ይህንን ነው አንዱ የኔ ምልከታ ነው የምልሽ። ሌላው የሁለቱ ኃይሎች አለመስማማት ነው ሱዳን ውስጥ ያለው የወታደራዊው እና የሲቪሉ እንትን በምክር ቤት ውስጥ ያሉት ሁለቱ ያለመግባባት አለ። አንዱ ጦርነቱን ለመግፋት ይፈልጋል፣ የሚታዩት ምልክቶች እነሱ ናቸው። ሁለተኛው ወገን ደግሞ ከኢትዮጵያ ጋር በምንም አይነት መንገድ ጦርነት መጀመር የለብንም የሚል እምነት እንዳላቸው የሀገሪቱ ጠቅላይ ሚኒስትር እየተናገሩ ነው። እና ይሄ አለመስማማቱ በራሱ የፈጠረው አንድ ነገር አለ ብዬ ገምታለሁ። በሌላው በኩል የግብፅ ጣልቃ ገብነት ነው። ግብፅ አጀንዳ አላት። የኢትዮጵያ strategic ም ታሪካዊም ጠላት ናት ማለት እችላለሁ definitely። ስለዚህ ግብፅ ይህንን ጉዳይ በቀጥታ ለማስፈጸም ስለማትችል እስከዛሬ ድረስ ባለፉት 100ም ከዛ በላይ ዓመታት በእጅ አዙር ነበር ስትጠቀም የነበረው። እና አሁን የዚህ ጦርነት ጅማሮ ላይ ሶስት angle ያለው ነው። በአንደኛው እርከን ላይ ህወሓት አለች፣ በዚህኛው part በኩል ሱዳን አለ፣ በዚህኛው በኩል ግብፅ አለች። የእነዚህ ሶስቱ ቅንጅት ነው። ምናልባት ወደ በኋላ ላይ ስናነሳ መተከልም ከዚህ ጋር የተያያዘ ነው ብዬ አስባለሁ። የአባይ ግድብ የሚገኝበት ቦታም ስለሆነ እና እነዚህ ሶስት ነገሮች በዚህ ጦርነት ላይ አስተዋጽኦ አላቸው ብዬ አስባለሁ። ብዙ ጊዜ በኢትዮጵያ ላይ የተፈጸሙት ጦርነቶች ብዙ ጊዜ ስናያቸው የውስጥ ችግር ባለብን ጊዜ የሚነሱ ጦርነቶች ናቸው። እኛ በደከምን ጊዜ፣ እርስ በርስ በምንባላበት ጊዜ ራሳችንን ለመጠበቅ አይችሉም የሚል ግምት ስላላቸው ከዚህ በፊት የተነሱ ጦርነቶች ሁሉ በዚህ ወቅት ሆን ተብለው የሚያተኩሩ ጦርነቶች ናቸው። እና ለምሳሌ የሶማሌን ጦርነት ልንመለከት እንችላለን። የፊውዳሉ መንግስት የኃይለሥላሴ መንግስት በሚወድቅበት እና የደርግ መንግስት እንደገና በሚመጣበት ወቅት የነበረ ነው። እና በዛን ወቅት አብዛኛዎቹ ድንበር ላይ ይጠብቁ የነበሩት መደበኛም የነበሩ ወታደሮች አልነበሩም። በተለይም በድንበር አካባቢ ፈጥኖ ደራሾች ነበር የሚጠብቁት። ያን ቦታ በቀላሉ ደፍረው መግባት ስለሚችሉ እስከ 700 ኪሎ ሜትር በአጭር ጊዜ ውስጥ ለመግባት የቻሉትም ለዚህ ነው። ከዛ በኋላ ግን 700 ኪሎ ሜትር ላይ ለመሄድ የገቡበትን ፍጥነት የወጡበትን ፍጥነት እንኳን ሊያሻሽል አልቻለም። እና በጣም በሚገርም ሁኔታ ነው ተባረው የወጡት። ሱዳን ይህንን አታውቅም ብዬ አልገምትም። ስለዚህ አሁንም ድንበር ላይ የነበረው ሰራዊት ወደ ትግራይ፣ ይሄ የሰሜን እዙ ሰራዊት የተቀናጀ ነው የምለው ቅድም ይሄንን ነው። ትዝ ይላችሁ እንደሆነ ጦርነቱ ከመጀመሩ በፊት፣ ማለት የትግራይ ክልል ህወሓት የሰሜን እዝን ጦር ከመያዟ በፊት ምን ተብሎ ነበር? ለ16 ቀን የሚቆይ የሱዳንና የግብፅ የአየር ልምምድ፣ የጦር ልምምድ ለማድረግ አቅደው ነበር። እና ያ የጦር ልምምድ በሚደረግበት ወቅት ሲጠየቁ ሱዳኖች ያሉት ምንድን ነው? በኢትዮጵያ በኩል ያሉት ድንበሮቻችን በጣም ሰፊ ስለሆኑ እሱን መጠበቅ ስለሚያቅተን፣ በወታደር መዝጋት ስለሚያቅተን በአየር ኃይል ለመጠበቅ እንድንችል ይሄንን ነው፣ ለዚህ solution ለመፈለግ ስንል ነው ከግብፅ ጋር የጦር ልምምድ የጀመርነው ብለው ነበር። በዛው ሰሞን እንደገና ደግሞ የግብፁ የመከላከያ ኢታማዦሩ መጥቶ ድንበሩን አካባቢ ጎብኝቶ ነው የሄደው። አንድ ይሄ ነው፣ የተቀናጀ ነው የምለው ያለ ምክንያት አለ። በሁለተኛ ደረጃ ደግሞ ህወሓት አቅዳ በሰሜን እዝ አካባቢ የነበረውን፣ እንግዲህ የሰሜን እዝ ማለት የኢትዮጵያን የመከላከያ ሰራዊት 80% የጦር መሳሪያ የያዘ አካል ነው። ያ አካል ማለት 80%ቱን ህወሓት ወሰደችው ማለት፣ ይሄንን ተቆጣጠረችው ማለት ደግሞ ኢትዮጵያ ምንም መከላከያ የላትም፣ በዚህ ወቅት ክፍት ነው ማለት ነው። ስለዚህ ሱዳኖች ይህን አጋጣሚ ተጠቅመው ህወሓት ይህን ስታደርግ፣ ግብፅ በአየር ኃይል ስትረዳ፣ ህወሓት ይህንን ስታደርግ ሱዳን በቀላሉ ትገባለች ማለት ነው። ስለዚህ ትናንትናም ሰውየው የተናገሩት፣ እኚህ አልቡርሃን ነው የሚባሉት ሰውየው የተናገሩትን መጥተው ሁለት ነገር ነበር የተናገሩት። አንደኛው በድንበር አካባቢ የሚገኙትን ወታደሮች መጥተው እኛ 25 ዓመት ሙሉ ድንበራችን ተደፍሮ የኢትዮጵያ ሰዎች ዜጎች መጥተው ሲያርሱበት ታግሰናል። ከዚህ በላይ መታገስ አንችልም። ከዚህ በኋላ ይሄ ቦታ የኛ ነው፣ ምንኖረውም እዚህ ነው፣ ምንሞተውም እዚህ ነው። ይሄንን ነገር አሉ፣ እስከ ፍርሃታቸውንም ጭምር ነው የገለጹት። ይሄንን ነገር እኔ እንደነገርኳችሁ ሁሉ እናንተ ደግሞ ለጓደኞቻችሁና ለዘመዶቻችሁ ሁሉ ይሄን እኔ ያልኳቸውን ነገር ንገሩ። ይሄን ቃል በቃል ነው በአረብኛ የተናገሩት። ምናልባት ወደ ኋላ ላይ ታስኬጇለች ብዬ አስባለሁ። ይዘነዋል እንትኑን። እና ምን ለማለት ፈልገው ነው?
ወታደሩ ጋር መጥተው ያደረጉት ንግግር ይሄ ነው። እንደገና ደግሞ ከትናንት በስቲያ የሲቪል ማህበረሰቡን ሰብስበው ካርቱም ውስጥ ለጦር ኃይላቸው እርዳታ ለመሰብሰብ ሲያነጋግሩ ምንድን ነው ያሏቸው? እኛ ጦርነት አንፈልግም፣ ከኢትዮጵያ ጋር መጋጨት አንፈልግም፣ ኢትዮጵያ ናት ቀድማ የወረረችን፣ እኛ ራሳችንን መከላከል ነው ያሉት። እዚህ ጋር የሚናገሩት ሌላ ነገር፣ እዚህ ጋር የሚናገሩት ሌላ ነገር፣ አንዱ እሱ። በሌላ በኩል ሁለቱም ደግሞ እንደገና የተለያየ ነገር ነው የሚናገሩት እና ሁኔታው ስጋት አለባቸው። በኢትዮጵያ በኩል ምን እየተደረገ ነው ላልሽኝ ነገር አሁን ኢትዮጵያ ካለችበት ተጨባጭ ሁኔታ አኳያ ድንበር ተነካ ተብሎ ዘራፍ ተብሎ ተነስቶ ቢኬድ የሚያመጣውን ውጤት ጥሩ ላይሆን ስለሚችል አሁን የተያዘው መንገድ መሬት ይዘዋል። የእኛም መሬት በትክክል ይዘዋል። እነሱ አሁን የእኛ ነው የሚሏቸውን ቦታዎች ይዘዋል። የእኛ መሆናቸውን ግን ከ100 ዓመት በፊት በተነሱት የመሬት ንግግሮች ላይ የድንበር ኮሚሽኑም ራሱ ተነጋግሮ ውጤት እስኪያመጣ ድረስ ይሄ በሁለታችሁም ይዞታ ስር ይቆይ ተብለው ነው። ይሄን እነሱም ያውቁታል። ይሄን ጥሰው ነው የገቡት። ይሄን ጥሰው ከገቡ የኢትዮጵያ መንግስት ደግሞ ያንን ቦታ ማስለቀቅ አለበት። ያደረሱት በደል አለ፣ የገደሏቸው ሰዎች አሉ፣ የዘረፉት ንብረት አለ። ለዚህ ዋጋ ይከፍላሉ ማይቀር። ኢትዮጵያ ግን በዲፕሎማሲ መስክ የያዘችው አሁን ራሱ ከፍተኛ እንግዲህ almost ወር ሆነው መሰለኝ እነሱ ድንበር ጥሰው ከገቡ የኢትዮጵያ መንግስት አንድም ጥይት አልተኮስም። ምንም ያደረገው ነገር የለም። ይሄ ከፍተኛ ፍርሃት ፈጥሮባቸዋል። ምን ሊያደርግ ነው? መቼም የኢትዮጵያ መንግስት ህዝቡም ቢሆን ዝም ብሎ መሬቱ ተወስዶበት ይቀመጣል ብለው እነሱ ከታሪካችን አኳያ ያውቁታል፣ ይረዱታል ብዬ አስባለሁ። ምናልባት እንደ ሚዲያ መናገር ባያስፈልግ እንጂ ስለ ሱዳን ብዙ ነገር ማለት እንችላለን በጦር አቅማቸው። ሌላው እስከዛሬ ድረስ እኔ ኢትዮጵያ የሚያሽሞነሙኑት ነገር አለ። ጥሩ ወዳጆቻችን ናቸው፣ ጎረቤቶቻችን ናቸው ምናምን የሚሉት ነገር አለ።
የረዥም ዓመት ታሪክ አለው።
አዎ፣ ይሄ ታሪክ ግን አብዛኛው በማር የተለወሰ ሬት ነው። የዛሬዋ ህወሓት ነፃ መሬት ተሰጥቷት አብዛኛውን ነገር ስታደርግ የነበረው ከሱዳን በመነሳት ነበር። የኢትዮጵያ አካል የነበረውን ኤርትራ የመገንጠል ጉዳይ ዋነኛው ከ50% በላይ role ኡን ስትጫወት የነበረችውም ሱዳን ነው። ከዚህ በላይ ጠላትነት የለም። ምናልባት መንግስቱ ኃይለማርያም፣ ፕሬዚዳንት መንግስቱ ኃይለማርያም በነበሩ ጊዜ የደቡብ ሱዳን ጉዳይ ብዙዎቻችን ስለምናውቀው ኢትዮጵያ እንደውም ይበልጥ ታግሳ ይበልጥ መልካም ነገር ፈልጋ even ሱዳን ውስጥ የሚነሱትን ብጥብጦችና እርስ በርስ ግጭቶች ለማብረድ ከፍተኛ ጥረት የምታደርገው በጎረቤት አካባቢ የሚነሱት ትርምሶች ለእኔም ይተርፋል በሚል ስሜት ነው። አሁን ግን እነሱ ራሳቸው ስሜት ነው የፈጠሩት፣ ይህን ትርምሱን የፈጠሩት። ይህንን ይረዳሉ ብዬ ገምታለሁኝ። የኢትዮጵያ መንግስትም የኢትዮጵያ መሬቱ ተይዞ እንደማይቆይ ያውቃል። ግን ዲፕሎማሲ ስራቸውን ሰርተው ማግኘት የሚገባቸውን ዋጋ ያገኛሉ ብዬ አስባለሁ።
ትክክል ነው። እንደው ወደ መፍትሄው ማተኮር አለብን ስትል ነበር መሐመድ። አንተም እንደው ምንድን ነው መደረግ ያለበት፣ ማስቀመጥ የምንችለው መፍትሄ ሀሳብ አለ ወይ የሚለውን እስኪ አንተ ደግሞ ካሉ መረጃዎች ጋር አጣቅሰህ ንገረን።
እንዳልኩሽ ከመፍትሄ ሀሳብ ጋር በተያያዘ ብዙ ጊዜ እኛ ችግሮቻችን ላይ እንቆያለን። ችግሮች ላይ መቆየት በራሱ ሌላ ችግር ነው የሚያመጣው እንጂ ወደ መፍትሄ አይወስደንም። እና አሁን እንደ ሀገር ኢትዮጵያ እንደ ሀገር እንዳትቀጥል ይፈለጋል። አሁን ባለው እሳቤ በተለይ ከሱዳን ጋር በተገባው ውዝግብ፣ በነገራችን ላይ ውድ ተመልካቾች ማወቅ ያለባቸው ነገር የአልቡርሃን ጦር ማን ነው? በራሱ የአልቡርሃን ጦር ማለት ልክ አሁን ያለው የብልጽግና መንግስት ጁንታው ብሎ እንደሰየመው ስያሜ በዚህ በሱዳን አካባቢም ይሄ ውስን የሆኑ ሀብት ያላቸው ሰዎች ስብስብ ነው የአልቡርሃን መንግስት። ሁለቱ ካርቱም ላይ ሰላማዊ ሰልፍ ወጥተው ነበር። ይሄንን ድንበር ጥሶ መግባት በመቃወም ምክንያት ኢትዮጵያን ደግፈው በጣም በርካታ የሱዳን ህዝቦች ሰላማዊ ሰልፍ ወጥተው ነበር። ከዛ በተጨማሪ ደግሞ ልክ አሁን ዳርሴ እንዳነሳው ሁለቱም ሀሳብ የሚጋጭ፣ ኢትዮጵያ ጋር ሲመጣ እኛ ከኢትዮጵያ ጋር ያለን ወዳጅነት መቀጠል አለበት ምናምን የሚል፣ በሌላ መልኩ ደግሞ 25 ዓመት ተወስዶብን የነበረ መሬት ነው። በነገራችን ላይ ከዚህ ከደርግ መዳከም ጋር በአውሮፓውያን አቆጣጠር ከ1996 እስከ ከ1991 እስከ 96 አካባቢ ባለው ጊዜ ውስጥ የደርግ መዳከምን ተከትሎ ከህወሓት ጋር የነበረ ስምምነት ነበራቸው። ግጭታቸው ነው ይህንን አሁን እንዲኖር ያደረገው። እስከዚህ ጊዜ ድረስ ምላሽ እንዲሰጥ በተደጋጋሚ እየተጠየቀ ነበረ። የህወሓት መንግስት ከሱዳን ጋር የነበረ ወዳጅነት ነበረ። ልክ ግጭት ሲፈጥሩ ነው ይሄኛውን ቦታ መያዝ አለብን የሚል ሰጣ ገባ ውስጥ የተገባው ማለት ነው። ምክንያቱም እዛ የነበሩ በጣም በሚገርምሽ ሁኔታ የሱዳን መንግስት ድንበር እንዲጠብቁ፣ አሁን የተባለውን ድንበር እንዲጠብቁ የህወሓት መንግስት ያስቀመጣቸው ወታደሮች ነበሩ። ድንበሩ እንዲጠብቁ ማን የኢትዮጵያ አርሶ አደሮች ገበሬዎችና የሱዳን ገበሬዎች ጦርነት ውስጥ እንዳይገቡ መሀል ላይ ድንበር ከሰጠ በኋላ መሀል ላይ አስቀምጦ ነበር ወታደር። ወታደሮቹ የእርሻ እልል የተባለላቸው የእርሻ mechanized ማሽን ሰጥቷቸው ነበር። ከዛ በኋላ ምንድን ያደረጉት? ይሄ ቦታ ለእኛ አልተመቸንም፣ ለጤናችን ምቹ አይደለም ብሎ ወታደሩ ለቆ ወጣ። ልክ ወታደሩ ለቆ በወጣበት ሰዓት ነው እንግዲህ አርሶ አደሩ የቻለውን ያህል እያስለቀቀ ይመጣ መሬቱ። ቀድሞ የራሳችን የሆነን ድንበር አሳልፈን ከሰጠን በኋላ እንደገና አሁን ሰጣ ገባ ውስጥ የገባንበት እነሱ ለዛ ነው 25 ዓመት ብሎ አልቡርሃን መጥቶ ድንበራችን ላይ እየዘፈነ ያለውና ይሄ ምንድን ነው ብለሽ ስታነሺ አንደኛ ኢትዮጵያ እንደ ሀገር እንዳትቀጥል ከመፈለግ አንጻር፣ ሁለተኛ የግድቡ ድርድር እንዲራዘም ከመፈለግ አንጻር፣ ምክንያቱም አሁን የቀረው ጥቂት ጊዜ ነው። ሁለተኛው ሙሌት ነው አሁን እያስጮኋቸው ያለው። ሁለተኛው ሙሌት እንዳይሞላ ነው እንቅፋት መሆን የሚያስፈልገው። ሌላው ደግሞ ከተቻለ ግንባታው እንዳይጠናቀቅ ማድረግ ነው የግብጾች mission። ስለዚህ አሁን catalyst ሆኖ ነው እየሰራ ያለው አልቡርሃን። በግብጽ በኩል ተከፍሎት እየሰራ ነው ያለው፣ እያስፈጸመ ነው ያለው። ግብጽ ለምንድን ነው፣ ሱዳን ለምንድን ነው እዚህና እዛ እያለች catalyst? አሁን በግልጽ ግን አቋሟን አስቀምጣለች። በአልቡርሃን አማካኝነት ሱዳን ግልጽ ያለውን አቋሟን አስቀምጣለች። አሁን መባነን አለብን ማለት ነው። So እንደ መፍትሄ ምንድን ነው መምጣት ያለበት ከተባለ አንደኛ የኢትዮጵያ መንግስት እየወሰደ ያለው ለዘብተኛ አቋም ጥሩ ነው። ብዙ የዚህ የውሃ ሀብት ላይ ያሉ ፖለቲከኞችም በተለያዩ ሚዲያዎች ላይ የሚያስቀምጧቸው ነገሮች ሰሞኑን ከወጡ ነገሮች አንጻር ኢትዮጵያ እየወሰደች ያለችው እርምጃ ጥሩ ነው። ምክንያቱም በድርድር መፈታት በቅዳሜ ዕለት አምባሳደር ዲና ሙፍቲ በዚህ ጉዳይ ላይ መጀመሪያ የነበረ መግለጫ ነበር። I think ማክሰኞ አዎ ተራዝሟል።
ማክሰኞ ነበር መግለጫ።
አሁን ከዚሁ ድርድር ጋር ከዚሁ ከድንበር ውዝግብ ጋር በተያያዘ አሁን እንደገና ደግሞ የኤርትራ ጦር መጠጋትን አስመልክቶ የኤርትራ ጦር ወደ ሱዳን ተጠግቷል የሚል እንደገና ሌላ የቤት ስራ መጥቷል። አሁን ሁለቱም እዛ የምስራቅ አፍሪካ ቀጠና ላይ ጦርነት እንዲነሳ ይፈለጋል። ይሄ ጦርነት ከተነሳ ኢትዮጵያ ግድቧን መገደብ አትችልም። አንድ ጥይት ብቻ መተኮስ ነው የሚጠበቅባት ኤርትራ በማን አማካይነት? ምክንያቱም እኛ አሁን እንደ አንድ ሚዲያ ባለሙያ እኔ ኤርትራንም አላምንም። ምክንያቱም እዛ አካባቢ ላይ ልክ እንደዚህ ኢትዮጵያን አግዛ ሊሆን ይችላል። አዎ ኢትዮጵያን አግዛለች ብለን ብንል እንኳን ሌላ እኔም ማገዝ እፈልጋለሁ የሚል ደግሞ ሌላም አካል ሊመጣ ይችላል። ስለዚህ ይሄ አነጋጋሪ ነው። So የኢትዮጵያ መንግስት እየወሰደ ያለው እርምጃ ለዘብ ማለቱ ነገሮችን በተረጋጋ መንፈስ ማየቱ ጥሩ ነው የሚል ነገር አለኝና አሁን አቋም መሆን ያለበት ምንድን ነው? አንደኛ የውስጥ ችግሮቻችንን መፍታት መቻል አለብን። እኛ የውስጥ ችግሮቻችን ላይ በቆየን ቁጥር ልክ አሁን ቅድም ዳርሴ እንዳነሳው እንደዚህ አይነት ነገሮች የሚነሱት የድንበር ውዝግብ ከህዳሴው ጋር የተያያዙ ነገሮች የሚነሱት ሁልጊዜ እኛ በውስጥ ችግር በታመስንበት ሰዓት። አሁን እዚህ እንትን ላይ በ rumor ደረጃ ሳይሆን በተጨባጭ የቀድሞ የትግራይ ልዩ ኃይሎች ጭምር participate ያደረጉበት መረጃዎች አሉና አሁን የውስጥ ችግሮቻችን ላይ መስራት ያስፈልጋል። ፖለቲከኞቻችን፣ አምባሳደሮቻችን በዚህ አሁን ባለው ሂደት ውስጥ በደንብ አድርጎ provoke ማድረግ ያስፈልጋል። ኢትዮጵያ አሁን የጀመረችውን ልማት አሁን የጀመረችውን የህዳሴውን ግድብ ሁለተኛ ሙሌት በውስጥ መስመር ማጠናቀቅ ያስፈልጋል። ለተመልካቾች እንትን እንዲሆን በዚህ በታህሳስ ወር የኢትዮጵያ የህዳሴው ማስተባበሪያ ጽሕፈት ቤት ከ20 ሚሊዮን ብር እስካሁን ድረስ ተሰብስቦ አያውቅም። ከ200 ሚሊዮን ብር በላይ
በአንድ ዓመት ውስጥ ባለፈው ዓመት በአንድ ዓመት ውስጥ ያልተሰበሰበው ነው በ6 ወር የተሰበሰበው።
ያልተሰበሰበውን በዚህኛው ወር ውስጥ በታህሳስ በነበረው ሪፖርት ይህን ሰብስቧል። ከዛ በተጨማሪ ደግሞ membership ኡን ብታይ የህዳሴ ማስተባበሪያ ጽሕፈት ቤት የራሱ membership ከ14 ሚሊዮን በላይ membership ኦች ሰብስቧል። ይሄ ማለት ማህበረሰቡ ጋር ያለው ነገር ጥሩ ነው። ስለዚህ ይሄንን ማስቀጠል ያስፈልጋል። አንድነትን ይዞ ማስቀጠል ያስፈልጋል። ይሄ የሚያሳየው ኢትዮጵያ የጋራ ሀብቷ ድርድር የለውም። የህዳሴው ግድብ እዛ ላይ መስራት እንዳለብን ያሳያሉ ሰሞኑን ያየኋቸው ነገሮች።
በጣም ጥሩ ጥሩ ነጥቦችን ነው ያነሳችሁት። ወደ ቀጣዩ አጀንዳችን ስንሄድ መተከልን ነው የምናገኘው። ስለ መተከል አይታችኋቸው ከሆነ አብዛኞቹ ጋዜጦችና መጽሔቶች በፊት ገጾቻቸው አጫጭር ዜናዎችንም ስፋት ያላቸውን ምልከታዎችንም ይዘው ይወጣሉ። አይታችኋቸዋል ብዬ አስባለሁኝ።
እንግዲህ ሪፖርተርም አዲስ አድማስም ፍትህም ስለ ጉዳዩ ጽፈዋል። በክልሉ እንግዲህ በርካታ የሆነ ኮማንድ ፖስትም ተቋቁሟል። መሳሪያ ይዛችሁ አትንቀሳቀሱ የሚል እገዳ ተጥሏል። ሌሎችም የታወጁ አዋጆች አሉ። የተቋቋመ ጊዜያዊ በጠቅላይ ሚኒስትር አብይ አህመድ የተቋቋመም አለ። ግን still ግድያው እንዳልቆመ ነው መረጃዎች የሚያመላክቱት። ተረጋግቷል፣ አሁን ሰላማዊ የመኖሩ ሁኔታ እየተመለሰ ነው በተባለበት ባሳለፍነው ሳምንት ካስታወሳችሁ ማክሰኞ ዕለት ከ80 እስከ 100 የሚሆኑ ሰዎች መገደላቸውን ሰማን። ወደ ቅዳሜ አካባቢ ደግሞ አዲስ ማለዳ አይታችሁ ከሆነ 9 ንጹሐን መገደላቸው ተሰምቷል። እንግዲህ ይሄ የሆነው ለምንድን ነው? ዝምስ ለምን ተባለ ነው? ወደ በአንድ ወር ጊዜ ውስጥ 350 ሰዎች መገደላቸውን አዲስ አድማስም በፊት ገጹ አስነብቧል። እና እንደ መፍትሄ በርካቶች ብዙ ነገር ያመጣሉ፣ ግን በተጨባጭ የሚታይ ነገር የለም። ማይካድራ ላይ አይታችሁ ከሆነ በዚያ ዘግናኝ ግድያ በሀገሪቷ ዋና ዋና የሚባሉ ሚዲያዎች ዘግበውት ነበር፣ ሽፋን ሰጥተውት ነበረ። አስክሬኖቹን እስከ መልቀም የደረሱበት ሁኔታ ነበር። ይሄ ሁሉ ሰው እየተገደለ ዋና ዋና የሚባሉ መገናኛ ብዙሃኖች ለምንድን ነው ሽፋን ያልሰጡት ብለው ጥያቄ የሚያነሱ ሰዎች አሉ። እንግዲህ ከግድያው ጋር ተያይዞ በአካባቢው የሚኖሩ ሰዎች ወደ መፈናቀል ነው የተገደዱት። ቤታቸው ተቃጥሏል። ያመረቱት ምርት እንግዲህ ገና ለምርት ያልደረሰም ሰብል ተቃጥሎባቸዋል እና የሚበሉት አጥተዋል። ከ130 ሺህ በላይ ሰዎች እንደተፈናቀሉ ነው እንግዲህ አሁን መረጃዎች የሚያመላክቱትና ወዴት እየሄድን ነው? በጣም ብዙ ተነጋገርንበት። እኛም በናሁ ፕሬስ ፕሮግራም በየሳምንቱ እያወራንበት ነውና እንደው መፍትሄው ምንድን ነው ሊሆን የሚችለው? በየሳምንቱ ሞቶችን እየመዘገብን ያለ ነው የሚለው ላይ እዚህም ጉዳይ ላይ ሰፋ ያለ ነገር ስትሰሩ ሰንብታችኋል ብዬ አስባለሁ። እስኪ ታሰማ ካንተን ጀምር።
Okay። እኔ የመተከል ጉዳይ አሁን ቅድም ካነሳናቸው የኢትዮጵያ ጉዳዮች ጋር የተያያዘ ነገር ኢትዮጵያ ውስጥ በአሁኑ ወቅት የሚከናወኑ ነገሮች በአብዛኛዎቹ በአንድ ነገር ዙሪያ የሚያጠነጥን አሁንም በመተከል ዙሪያ የውጭ ሰዎች እጅ አለበት ብዬ አስባለሁ። የውጭ ሰዎች እጅን ስናስብ ህወሓትና ግብፅን አገናኛለን። ምናልባት ከዚህ በፊት ብዙ የወጡ መረጃዎች ስላሉ ወደዛ መመለስ አልፈልግም፣ ግን አሁን ባለው context ከዚህ በተጨማሪ ለምንድን ነው መተከል ላይ ይሄ ነገር የተነጣጠረው? ለምንድን ነው ይህንን ሞት ማስቆም ያልተቻለው የሚለውን ነገር ስናየው ይሄ የተቀነባበረና በእቅድ እየተከናወነ ያለ ተግባር በእሳት አደጋ እሳትን የማጥፋት ውሃ የመርጨት ስራ ልናቆመው እንደማንችል የተረዳ መሰለኝ መንግስት የተወሰኑ ሰዎችን በመያዝ የተወሰኑ አካባቢዎችን በኮማንድ ፖስት በመቆጣጠር በእነዚህ መልኩ ለምንድን ነው ምንድን ነው ችግሩ ራሱ ብለን ስናይ ቦታው ራሱ የመተከል ችግር አንደኛ ቦታው ያለበት ስትራቴጂካዊ አቀማመጥ ለእንደዚህ አይነት ነገር የሚያመች በማዕድን የከበረ ነው አካባቢው። አንድ ጊዜ ከአንድ ሰው ጋር ተገናኘሁኝና ሰውየው ታስሮ ማዕከላዊ ነበር ከእኔ ሰውየው ተይዞ የመጣው ከመተከል ግን የራሳቸው ሰው ነው። አንደኛው ወንድሙ የህወሓት ማዕከላዊ ኮሚቴ አባል፣ ይሄ ሰውዬ በስህተት ነው ተይዞ የመጣው። ግን አንድ ትልቅ እርሻ ልማት ነበረው እዛ መተከል አካባቢ እና በጣም የሚገርም እንደዚሁ ተቀራርቤው እዛ ስሜት ውስጥ ያው ማንም ሁኚ ማንም ትነጋገሪያለሽ፣ ምክንያቱም ጭንቅ ቦታም ስለሆነ ሰውየውንም ትንሽ መተውት ነበር መሰለኝ እና ትልቅ ሰው ነው። ከዛ ስናወራ ምን አለኝ፣ የራሳችን ወታደሮች አሉና እርሻውን የሚጠብቅ ራሳችን አስታጥቅም 90 ሰው ነበር እኛ 90 የታጠቀ እርሻውን የሚጠብቅለት ከማን ከዛ አካባቢ ነዋሪ አካባቢው ነዋሪ መሬቴ ያላግባብ ወስደውብኛል፣ እኔን አፈናቅለው እኔ እንደ አድርገውኝ ምናምን የሚል ነገር አለው እና ልክ አሁን እንደሚሰራው አይነት ነገር እንደሱ አይነት ነገር እየገቡ እያቃጠሉ ምን እያሉ ይወጣሉ። እንደገና ደግሞ ብዙ ሰው አስረዋል። ብዙ ሰው አስረው ሲያቅታቸው መጨረሻ ላይ ሰውየው ከሆነ ትልቅ ባለእርሻ ጋራ ከአቦይ ስብሐት ዘመድ ጋር መሰለኝ ተጋጩ እና ሰውዬ ገባ እና ስለ አካባቢው ነግሮኝ ነበር እና even ባለሀብቶቹ እዛ አካባቢ ጥጥ ለማምረት ምናምን የተሰማሩ ሰዎች ሁሉ ወታደሮች ነበሯቸው ማለት ነው። ይሄ ማለት ይሄ የ gangster ቡድን የማቋቋም አንድ ባለሀብት ራሱ አስታጥቆ መትረየስ አለን አለ በአምስት በስድስት አቅጣጫ እርሻ ልማቱን የሚጠብቅበት እነዚህ ሰዎች እንትን ካለ አካባቢ የራሱ ጦር አለው ማለት ነው።
እንደው መንግስት አለው ወይ በአካባቢው የሚባልም ነገር
እኮ አሁን እንግዲህ ተመልከቺና ይሄ የ gangster እንትን ተፈጥሯል። እነዚህ ያን ያቆጥቁጠው የነበሩት ነገሮች ዛሬም አሉ። እነዚያ የታጠቁ ሰዎች አሉ ማለት እነዚህ ወደ ተወሰነ አካል shift አድርገዋል ማለት ነው። ያን shift ያደረገውን አካል ነው ያላገኘ።
ህብረተሰቡ ውስጥ ነው ያለው። እዚህ ጋር ኮማንድ ፖስት አለች፣ እዛ ጋር መከላከያ ምናምን አሰፈርሽ፣ እዚህ መሀል እየገደለ ከእነሱ ጋር ለባብሶ ምናምን ሊሄድ ይችላል እና ይህንንም አብሮ ማሰብ ያስፈልጋል። ሌላው የህዳሴው ግድብ እዚህ አካባቢ መሆኑ የብዙዎችን ትኩረት መሳብ ችሏል ማለት ነው። በዚህ አካባቢ ህዳሴ ግድቡ ስላለ የህዳሴ ግድቡ እንዳይሳካ የሚጥሩ የውጭ እጆች፣ እንደገናም ደግሞ ህዳሴ ግድቡ ባይሳካ የኢትዮጵያ መንግስት ውድቀት ሊመጣ ይችላል ብለው የሚገምቱ የውስጥ ጠላቶችን ጭምር ይህንን ስራ ይሰሩታል። እሱንም መንግስት ግምት ውስጥ ሊያስገባው ይገባል። ሌላው ለድንበር ቅርብ ቦታ፣ ይህም በራሱ ራሱን የቻለ ችግር። በድንበር ቅርብ በሆንሽ ቁጥር ከድንበር አካባቢ የሚደረጉ እንቅስቃሴዎች የዛን አካባቢ ሰላም ሊረብሹት ይችላሉ። አሁን እንግዲህ ወደ ሱዳን ልንገባ ነው ማለት ነው። በሌላ በኩል እንደገና የብዙ ባለሀብቶች፣ የፖለቲካ ድርጅቶች፣ የብሔሮች ፍላጎት አለበት። እንደሚታወቀው የኢትዮጵያ መንግስት አሁን ይሄ ብልጽግና ነው እንግዲህ አሁን ገዢው ፓርቲ እሱ ነው። ባለፉት 3 ዓመታት ለውጡ ሲመጣ አብዮት አይደለም የተከናወነው፣ transformation። Transformation ምን ማለት ነው? የነበሩት የበሰበሰ ስራ ላይ የነበሩ ሰዎች አብዛኛዎቹ 70ና 60% የሚሆኑት አልተነኩም፣ ቁጭ ብለዋል እዛ ውስጥ። የተመቱት ላይ ያሉት ናቸው። ስለዚህ ቢሮክራሲው እንዳለ አለ ራሱን ከልሎ። በነገራችን ላይ ሁሉም ህወሓትን ከልቡ ይቀበል ነበር ብዬ አላስብም። ተገፍተው ወይም ደህና ጊዜ እስኪመጣ የሚጠብቁ ሰዎች ሊሆኑ ይችላሉ። እንደገና ደግሞ ሙሉ በሙሉ ለህወሓት የሚሰሩ ሰዎችም አሉ። ይህን አላጠራም። አሁን በዛ በመተከል አካባቢ፣ በቤኒሻንጉል ዞን አካባቢ አስተዳደር ላይ ያሉ፣ ስልጣን ላይ ያሉ ሰዎች በዚህ የተበከሉ ሰዎች አሉ። ስራውንም የሚሰሩት እዛ ውስጥ ያሉ ሰዎች ናቸው። ለዚህ ነው control ማድረግ የማይቻል። በዚህ በኩል ታስሪያለሽ፣ በዚህ በኩል ይፈታል። በዚህ በኩል ትጥቅ ታስፈቻለሽ፣ በዚህ በኩል ትጥቅ ያስታጥቃል። ስለዚህ ኃላፊውን ሳታጠሪው ታች ያለው ምንም ማድረግ አትችይም። ስለዚህ በደንብ እዛ አካባቢ ይሄ የስልጣን እርከን ላይ ያሉ ሰዎች በደንብ መጥራት ያለባቸው ይመስለኛል። እነዚህን ነገሮች ካስወገድን በኋላ ታች ያለውን ስራ መስራት ይቻላል። ካለበለዚያ ግን አሁን ለመድ ነው፣ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ሞተ፣ ለመድ ነው እና ፊልም የምናይ ይመስል። ለዚህ ነው ሚዲያዎች ለምን አይዘግቡትም? ሰለቸዋል፣ ለመድ፣ መሞት ለመድ። ስለዚህ በተለያዩ አካባቢዎች አሁን እኮ እስከ መጨረሻው እኮ ወደ ደቡብም ሄደ እኮ። አሁን እቺ ወደ የመንደርና መንደር ተጋጭተው እኛ መገንጠል አለብን ብለው የተወሰነ የኮንሶ ዞን ላይ ሰገን ዙሪያ አንድ ቀበሌ እኮ የምታክል ቦታ ነው። ተገንጥለን ከኮንሶ ብቻችንን መተዳደር አለብን ብለው ሰው መግደል ጀምረዋል። ሰሞኑን አሁን 8 ሰው 9 ሰው እየሞተ ነው። ሌሎችም አካባቢዎች እንደዚህ የተዘሩት መርዞች ማቆጥቆጥ ይጀምራሉ። ስለዚህ መንግስት መተከል ብቻም አይደለም፣ አሁን ሌሎቹ መተከሎች እየተፈጠሩ ነው። ስለዚህ ለዚህ ነገር ትኩረት ሰጥቶበት ማጥራት ያለበት በፊት ስልጣን ላይ ያሉት ሰዎች እነማን ናቸው፣ ምን ሲሰራ ነበረ፣ እሱ ነገር ላይ ትኩረት ማድረግ አለበት እላለሁ።
በጣም ጥሩ ሀሳብ ነው የተነሳው። እንደ መፍትሄ እንግዲህ ብዙ ሀሳብ የሚያነሱ ሰዎች አሉ። ፍትህ መጽሔት ባሳለፍነው ከ2 ሳምንት በፊት የወጣ ነበረና ዋናው ችግር ህገ መንግስቱ ነው። በተለይ ደግሞ ቤንሻንጉል ጉሙዝ አካባቢ ያለው ህገ መንግስቱን አይታችሁት ከሆነ የክልሉ ባለቤት እነ እከሌ ናቸው፣ የክልሉ ውስጥ የሚኖሩ ሰዎች ደግሞ እንደሚኖሩ ታሳቢ ይደረጋል የሚል አይነት ህገ መንግስት ነው እና እሱ ካልተቀየረ መፍትሄ አይሆንም።
የመሬት ህጉ ማለት ነው።
ህገ መንግስቱ ላይ የተቀመጠ አለ። በቤንሻንጉል ጉሙዝ አምስት ቢታወቁ አምስቱ የክልሉ ባለቤት እንደሆኑ እና ሌላው መጤ እንደሆነ እና ይሄ ከስር መነቀል ያለበት፣ እሱ ካልተነቀለ መፍትሄ አይመጣም የሚሉ አሉ። ኢሰማኮም አይታችሁት ከሆነ በጊዜያዊነት በፌዴራል መንግስት ቁጥጥር ስር መሆን አለበት መተከል፣ ካልሆነ ይሄ ግድያ አይቆምም የሚል ሀሳብ ሲያነሱ ስንሰማ ከርመናል። እና ማሚ አንተም ጋር ያለ ነገር ካለ እስኪ
ግን ቲጂ፣ እኔ በጣም አሁን ዳርሴ ሲያነሳ ከነበረው እኛ እኮ ከ207 በላይ የሆኑ ሰዎች በአንድ ጉድጓድ ውስጥ የተለያየ እምነት ያላቸው፣ የተለያየ ማንነት ያላቸው ሰዎች በአንድ ጉድጓድ ውስጥ የተቀበሩት መተከል ላይ። ቅድም ልክ ዳርሴ ሲያነሳ እንደነበረው የሚዲያዎች መዘገብ፣ ይሄ አሁን ልክ አስገድዶ መድፈር እየተለመደ የመጣው ሚዲያዎቹ እያባባሱት ነው። በፊት አንድ ሰው ሞተ ሲባል አረ ብለን እንደነግጥ ነበር፣ shock እናደርግ ነበር። አሁን ተለመደ። መንግስት ማጥራት ያለበት አሁን ማሳበብ አያስፈልግም እኮ። መንግስት ምንድን ነው ሊሰራ የሚችለው? ብዙ እኔ እዛ አካባቢ ያሉ ሰዎችን በተደጋጋሚ ዜናም ስለምንሰራ በተደጋጋሚ ለማናገር ሞክሬ ነበር። Giant የሚባሉ ኢትዮጵያ ውስጥ ትልቅ አቅም ያላቸው ባለሀብቶች interest አለበት area ው።
ትልልቅ ባለስልጣኖች ይሄ ረብሻ እንዲቆም አይፈልጉም። ለ27 ዓመት አይደለም፣ ከ30 ዓመት በላይ የተዘራ መርዝ አለ እዛ አካባቢ ላይ፣ interest ያላቸው group ኦች አሉ። ይህን መለየት ያስፈልጋል። በቅርቡ ከ2 ሳምንት በፊት ምናምን ይመስለኛል የአብይ መንግስት እዛ አካባቢ ላይ ይሄንን ለይቶ የሚያመጣ እንደውም የታሰሩ ሰዎችን እስከ ማስፈታት ጭምር ደርሶ ነበር። ባልተገባ መልኩ ከ2 ከ3 ዓመት በላይ ታስረዋል ብሎ ያስፈታቸው ሰዎች ነበሩ። ይሄ አጣሪው ኮሚቴ ማለት ነው። Okay፣ እሱ ነው ወይ solution ኑ? አይደለም፣ አይደለም። ፖለቲከኞቻችን መነጋገር መቻል አለባቸው በመተከል ጉዳይ ላይ። እስካሁን ድረስ የጋራ ሀሳብ አላዋጡም በመተከል ጉዳይ ላይ። አንዱ መግለጫ ያወጣል፣ ሌላኛው መግለጫ ያወጣል፣ እኔም መግለጫ አወጣለሁ። ሁላችንም መግለጫ በመግለጫ ነው፣ ብልጽግናን ጨምሮ ማለት ነው። በትክክል መነጋገር ካለብን የሰው ሞት መቆም አለበት። እዛና እዛ የሚሞቱ ሰዎች ያሉት ለምንድን ነው ብሎ ቆም ብሎ ማሰብ ያስፈልጋል። ታስታውሺ ከነበረ ዶክተር አብይ በመጣ ጊዜ የቤኒሻንጉል ሄደን ስናስተነፍስ አፋር ይቀደዳል፣ አፋር ሄደን ስናስተነፍስ የሆነ ቦታ ይቀደዳል። ለምን ብሎ ቆም ማለት አለበት። ሁሉም ጋር ለማስተንፈስ አይኬድም። ቆም ብሎ አንዱ ላይ አድምቶ መስራት መቻል አለበት።
ዘላቂ መፍትሄ።
ዘላቂ መፍትሄ። አዎ፣ የማስተንፈስ ስራ አይደለማ። እኛ ሀገር አሁን ዘይት ይወደዳል። ልክ ዘይት ሲወደድ የዘይት ዋጋ ስለናረ ተብሎ ንግድ ቢሮ ተፍተፍ ይልና የሆነ ነገር ያቀብልሻል። ማስተንፈስ ነው የተያዘው። ለምንድነው ሰው የሚሞተው ባልተገባ መልኩ? የሰብአዊ መብት ኮሚሽን ስራ እየሰራው መግለጫ ማውጣት ምን ያደርግልናል? ጋዜጠኞች ታሰሩ፣ መግለጫ ነው የምናወጣው እኛ። ለምን መነጋገር አለብን ችግሮቻችን ላይ። ከዛ ወደ መፍትሄ መምጣት መቻል አለብን። መንግስት አንድ ሰው ለምን ይሞታል ባለአግባብ? ባለሀብቶች ሸሽተው አዲስ አበባ ነው ያሉት። ትልልቅ የሚባል እርሻ ያላቸው ባለሀብቶች ቤተሰባቸውን ትተው፣ ምን አለኝ አንድ ሰው ከዛ አካባቢ የመጣ፣ እኔ ትልቅ እርሻ አለኝ መሐመድ አለ። ዛሬ እዚህ ቤት ተከራይቶ በችግር ነው የሚኖረው። ትልቅ እርሻ አለኝ አለ። በጣም ትልቅ። መንግስት በማን ያሳባል? ኦነግ ሸኔ እንደዚህ ያደረገ እንትና እንደዚህ ስም መለጠፍ ምን ያደርጋል? እውነት እውነቱን ነው መነጋገር ያለብን አለ። እንደ አንድ የሚዲያ ባለሙያ ትክክል የሆነውን ነገር ትክክለኛ ቦታ ላይ እነማን interest አላቸው? ሱዳን interest አላት፣ ብሔር ብሔረሰቦች interest አላቸው፣ ግብፅ interest አላት፣ ሌላውስ አካል interest ያለው ማን ነው ብሎ መለየትና ስራ መስራት ያስፈልጋል። እና ሁልጊዜ መግለጫ ሰልችቶናል። እውነት ለመናገር የመፍትሄ ሀሳብ ካስፈለገ ፖለቲከኞቻችን ቁጭ ብለው በጋራ መነጋገር አለባቸው። እዛ አካባቢ ላይ interest ያላቸው ሰዎችን፣ በተለይ ባለሀብቶቹ፣ በጣም ትልልቅ አቅም ያላቸው ባለሀብቶች interest አላቸው እዛ አካባቢ ያስታጠቁ፣ ቅድም እየነገረች ነበር። የታጠቁም ያስታጠቁም ባለሀብቶች አሉ። መሳሪያ የሚሸጡ የሚነግዱም ባለሀብቶች አሉ። እነሱን መፈተሽ ያስፈልጋል። Area ው ላይ interest ስላለ ለምን በማዕድን የበለጸገ ነው፣ rich ነው፣ አብቃይ ነው። So ሁለቱን ምንድን ነው ከአብን ጋር በተያያዘ የአማራ ሕዝብ elite ነኝ ብሎ የሚያስብ አንድ አካል እኔ እዛ አካባቢ ላይ interest ያለው group የአማራ ሕዝብ እየሞተ ነው የብሔር ጨዋታ ያደርጉታል ማለት ነው። አየሽ፣ እዛና እዚህ የሚመጣ ሰው ነው እኮ እየሞተ ያለው፣ ከብሔር ጋር አይደለም መያያዝ ያለበት። መጀመሪያ ሰውነት ይቀድማል። ስለሚሞተው ሰው እናውራ መጀመሪያ፣ ከዛ በኋላ ስለ ብሔር እናወራለን። ከዛ በኋላ ስለ ድንበር እናወራለን። አሁን እያወራን ያለነው ስለ ድንበርና ስለ ብሔር ነው እያወራን ያለነው፣ ግን እየሞተ ያለው ሰው ነው። እና ብዙዎች እኔ ወንድሜ ኦነግ ሸኔ ውስጥ አለ አለ። እኔ አንድ ነገር ብተነፍስ እዚህ አዲስ አበባ መጥቶ ቤተሰቤን ይገልብኛል ብሎ በፍርሃት ውስጥ የሚኖር የማህበረሰብ ክፍል ነው እዛ አካባቢ ላይ ያለው። እና ይህ መነጋገር ያስፈልጋልና ዘላቂ መፍትሄ ያስፈልገዋል ለማለት ፈልጌ ነው።
ትክክል ነው። እንደው ስታነሱ ሚዲያው ላይ መዘገቡ እንድንለምደው ያደርገዋል የሚል ሀሳብ አንስታችሁ ነበር እና አንዳንዴ ትኩረት መስጠት ያለብን ነገር አለ። ግድያውን ልንለምደው እንችላለን፣ ግን እኔ የሚያሳስበኝ 130,000 ሰው ተፈናቅሏል ማለት ምን ማለት ነው? እኛ ከቤታችን አሁን እንደው field ራሱ ስንሄድ እንዴት ነው የምንሆነው? የሆነ ቦታ ከቤታችን ወጥተን የሆነ የሚቀርብን ነገር አለ አይደለም? ቤታችን ስለሌለ ይሄ ማህበረሰብ አርሶ አደር ነው። የሚያመርተውን ምርት ታውቁታላችሁ። እንግዲህ የቅባት እህሎች በመላው ኢትዮጵያ የሚያሰራጨው መተከል አካባቢ የሚመረት ነው። ያን እያመረተ ጥሩ ኑሮ ለመኖር ልጆቹን ለማስተማር ያቀደ ህዝብ ከመቶ ምናምን ሺህ በላይ ተፈናቀለ ማለት ለእነሱ ደግሞ ትኩረት አለመስጠት ምንድን ነው? ባሳለፍነው ሳምንት አንድ መግለጫ ላይ ተገኝቼ ነበር። የሲቪክ ማህበራት እርዳታ ማድረግ አለብን ለአካባቢው ብለው ማለት ነው። በጣም በርካቶች እየተራቡ ነው ያሉት፣ ምግብ አጥተው ማለት ነው። የዕለት ምግብ አጥተው ማንም እርዳታ እያሰባሰበ አይደለም። ቅድም አንተ እንዳልከው የአማራ ምናምን የሚሉ ሰዎች የሆነ የሆነ ነገር እያሰባሰቡ እንደሆነ አይታችኋል በማህበራዊ ሚዲያ። እና እንደ መንግስት እንደ ሁሉም ዜጋ ተነስተን ለመከላከያው እንዳደረግነው ድጋፍ ስናሰባስብ እንደነበረው በርካታ በሬዎችን እየገዛን ስንሰጥ እንደነበረው ለነዛ ንጹሐን ዜጎች ከቤት ንብረታቸው ለተፈናቀሉት የዕለት ምግብ ለምንድን ነው መስጠት ያቃተን? ሽፋን ያጣው ለምንድን ነው የሚል በጣም እንደተቸገሩ ማጽናናት እንዳቃታቸው እህቶቻቸው፣ ወንድሞቻቸው፣ ልጆቻቸው ተገለውባቸው ጭንቅላታቸው በትክክል ማሰብ ያቃታቸው ሰዎች ናቸው በየካምፑ ያሉት። ማደሪያ አጥተው የሚያነጥፉላቸው አጥተው ያለበት ሁኔታ ነው ያለው። ምክንያቱም ቁጥራቸው በጣም ብዙ ነው። ወደዚህ ቦታ ከተመለሳችሁ እንደዚህ አድርገን እንገላችኋለን የሚል ማስፈራሪያ ነው የሚደርሳቸው። አይታችኋል። በስለት ነው የሚገደሉት። የሰውነት አካላቸው እየተቀደደ እየወጣ ይሄ ያንን አይቼ እዛ ቤት አልሄድም፣ መሸሽ ነው ያለብኝ። ስሸሽ ደግሞ መንግስትም ሆነ የኢትዮጵያ ሕዝብ ሊደርስላቸው ይገባል የሚል ጥሪ ሲያስተላልፉ ነበር ባሳለፍነው ሳምንት። እንደው ባጭር በጣም የሚነካም ስለነበረ ከአካባቢው የመጡ ከሲቪክ ማህበሩ የመጡ ሰው አሉና እሳቸው ያሉትን ትንሽ ሰምተን እንመለስ።
አሁን ላይ ያለው መተከል ላይ ያለው ጉዳይ ያው በሚዲያም የምትሰሙት ነው። ችግሩ በየእለቱ እየጨመረ የሄደበት ሁኔታ ነው ያለ። የተፈናቃይ ቁጥርም ከ100,000 ከ120,000 በላይ ከዛም በላይ እየጨመረ ነው ያለ። ሞቱንም እንደ ሚዲያ ላይ እንደምትሰሙት በተለይ ሴቶችና ህጻናት ላይ ይበረታል እና እኛ እንደ civil society እነዚህ ሴቶችና ህጻናት የሚደርስባቸውን ሰቆቃ የመኖር መብታቸው መንግስት የምንጠይቀው የመኖር መብታቸው መጀመሪያ እንዲከበር፣ ከዛ በኋላ የኛ ኃላፊነት የሚሆነው ሰላማዊ መንገድ ኖሮ እነዚህን ሰዎች በምን መልኩ ነው የምንደግፈው? ሰላም ከሌለ መደገፍ አይቻልም። ያው ቦታው ላይ በቦታው እዛው አካባቢ ነው ያለሁት። በርካታ ህዝቦች ተፈናቅለዋል። ያማል፣ እውነት ለመናገር በጣም ያማል። አንድ እናት ልጆቿን አጣ፣ አራት አምስት ብዙ ቤተሰብ አጣ። ያችን ሴት እንዴት ነው የምናጽናናት? እንዴት ነው መልሰን የምናቋቁማቸው እነዚህን ሰዎች? ስለዚህ እኛ civil society ድርጅቶች በቀጣይ በርካታ ስራዎች ይጠብቁናል። ይህንን ህዝብ እንዴት ነው ሰላሙ ተመልሶ ወደ ቀያቸው የምንመልሳቸው? እና እኛም ይሄ civil society organization ኖች ሂደን በቦታው ተገኝተን ስራችንን ብንሰራ ይሄን ልቡን የተሰበረ ህዝብ እንዴት ነው መጠገን የምንችለው? አንድ እናት አራት ልጅ አምስት ልጅ አጣችን እናት እንዴት አድርገን ነው የምናጽናናበት አቅም አለን ወይ? ስለዚህ ይህ አቅም እንዲኖረን በልተው እንዲኖሩ እንዲያድሩ የተፈናቃይ ካምፖች ላይ ከዚህ በፊትም በተለያዩ ካምፖች ላይ ብዙ ችግሮች እናያለን። በጣም ተደራራቢ ችግር ነው ያለ። አንድ እናት ከቤቷ ስትወጣ በጣም ውስብስብ መግለጽ የማልችለው በጣም ውስብስብ ችግሮች ነው ያሉት እና ብዙ ነገር ያስፈልጋታል። ስለዚህ ለነዚህ እናቶች፣ ለነዚህ ሴቶች፣ ለነዚህ ህዝቦች እንዴት አድርገን ነው ሰብአዊ የመኖር መብታቸው ተጠብቆ ቢያንስ ምግብ፣ አልባሳት፣ ምኝታ ወደ ቀያቸው እንዴት ነው መመለስ ያለብን፣ መልሰን እንዴት ነው ማቋቋም ያለብን ወደሚለው በቀጣይ ትኩረት አድርገን መስራት ይኖርብናል ብለን ነው ይሄ ኔትወርክ በየሳምንቱ እየተገናኘንም እየተወያየን ምግብም አግኝተን ለማህበረሰቡ በቂም ባይሆን ድጋፍ ስናደርግ ቆይተናል። የሰው ጉርሻ አያጠግብም። ስንት ሲያመርት የነበረ መተከል ማለት ለኢትዮጵያ የአይን ብሌን ማለት ነው። የአባይ ግድብ ያለበት ትልቅ ፕሮጀክት ያለበት፣ የበለስ ስኳር ፋብሪካ ያለበት፣ ስንት የቅባት እህሎች የሚመረቱበት፣ ስንት የቅባት እህሎች የሚመረቱበት አኩሪ አተር፣ ሰሊጥ፣ ለውዝ ወደ መቀሌ፣ ወደ ጎንደር፣ ወደ ወሎ የሚጫን በቆሎ እዛ የሚመረተው ምርት አጠቃላይ የኢትዮጵያን ሕዝብ መመገብ የሚችል ነው። አሁን ግን ያ ሙሉ በሙሉ ተቃጥሎ እነዛ አምራች ሰዎች ተፈናቅሎ ማየት በጣም ያማል።
እንግዲህ በጣም ልብ የሚነካ ነገር ነው የተናገሩት። ምን መፍትሄ እንደሚቀመጥ እንግዲህ የምናየው ይሆናል። እስኪ
እኔ መንግስት አሁንም ሁሉም ነገር ወደ መንግስት ባንወስደው ጥሩ ይመስለኛል። ይሄ የሁላችንም ጉዳይ ነው።
እውነት ነው።
ሰው ነው የሚሞተው። ዝም ብለን መተከል ውስጥ እየተፈጸሙ ያሉት ነገሮች በእኔ በአንቺ ወይንም በመሐመድ ቤተሰብ ላይ ተፈጸመ እንበልና እንደሱ አይነት ስሜት ሊፈጠርብን ይገባል። ቅድም ተለመደ ያልኩት ነገር ለምደነዋልና ተለምዶ ይቀጥል ማለት አይደለም። ይሄ መለመድ የሌለበት ነገር ነው። ዘግናኝ ነገር ነው የምናያቸው። አሁን ቅድም የተናገሩት ሰው የተናገሩት ስትሰሚ እንደ ሰው በጣም shock የሚያደርግ ነገር ነው። ስለዚህ ባለፉት 27 ዓመታት የተዘሩት መርዞች በአጭር ጊዜ ውስጥ ላይነቀሉ ይችላሉ። ቶሎ ፖለቲካዊ መፍትሄ ይሰጣቸዋል የሚል ግምት የለኝም። ከባድ ነው።
ምክንያቱም የነ ቶሎ ቶሎ ቤትም ይሆናል እንደሱም አይነት አሁን ቅድም መሐመድ አንስቶ ነበር የህገ መንግስቱ ጉዳይ። ህገ መንግስቱን አሁን ምርጫው ላይ ኃይለኛ ውዝግብ የሚያስነሳብን ጉዳይ ነው። በብዙ ቦታዎች ላይ የተፈቱ ነገሮች አሉ እና እነዚህ ነገሮችን ለመቋጠር በሚደረጉት እርምጃዎችም ከባድ ነገር ይፈጠራል። በመንግስት በኩል ግን መወሰድ አለበት የምለው በአንደኛ ደረጃ ክልሉን ከሚያስተዳድረው አካል ነጥቆ ፌዴራል መንግስቱ ይህን አካባቢ ለማስተዳደር የራሱን ሰዎች ይዞ ሙሉ አሁን ትግራይ ውስጥ ያየናቸው ነገሮች አሁን ትግራይን ዶክተር ሙሉ ሄደ የራሱን ካቢኔ መሰረተ፣ የራሱን ሰዎች መሰረተ። አሁን እንደዚህ አይነት ሪፎርም ነው የሚያስፈልገን። አሁን መተከል ላይ የምንወስዳቸው ነገሮች አሁን ሌሎች አካባቢዎች እየተነሱ ያሉትን ነገሮች ልንለውጥ በሚያስችለን መልኩ ያዘጋጅናል ብዬ አስባለሁ። ወይንም አደብ እንዲገዙ ማድረግ እንችላለን።
በነገራችን ላይ ዳርሴ፣ እዚህ አሁን ያልከው ነገር መተከል ላይ እየተፈጸመ ያለው ነገር ዝም ከተባለ እመኑኝ ሌሎች ክልሎችም ልክ በዚሁ መልኩ የማይነሳበት ምንም ምክንያት የለም። ለምን? ቀድሞ የተቀበሩ ፈንጆች አሉ፣ ጊዜ እየጠበቁ የሚፈነዱ። አሁን እየሆነ ያለው ልክ ቅድም ወደ ጌዲዮ ዞን አካባቢ ሲያነሳ እንደነበረው ቀስ እያሉ ብቅ እያለ ጧ እያለ ነው የሚፈነዳው። እስከ መች ነው እየደፈነ የሚኖረው? ልክ እንደዚህ አይነት ሪፎርም ካልተሰራ፣ ዘላቂ የሆነ መፍትሄ እየተሰጠ ካልመጣ በስተቀረ ምንም አይነት አሁን ትግራይ ክልል ላይ የተወሰደ የአስተዳደራዊ እርምጃ አለ። ትግራይ ክልል ላይ የተወሰደ መተከል ላይ አሁን እየሞተ ነው፣ ዝም ነው እያልን ያለ ነው። እያንዳንዳችን ቤት መምጣቱ አይቀርም።
እንደው ግን አስፈሪ ጊዜ ይመስለኛል። መጪውም አንዳንዶች እንደሚሉት ወደ ሶስተኛው አጀንዳችን ስንሄድ ምርጫን እናገኛለን እና ምርጫው ደግሞ ሌላ ጭንቀት ነው ይዞ የሚመጣው። ኢትዮጵያ አሁን በውስጥም በውጭም አጣብቂኝ ውስጥ ናትና እንደው ምርጫው የባስ ነገር ይዞ ይመጣል የሚሉ አሉ። ምርጫው ደግሞ ለሁሉም ነገር መፍትሄ ስለሆነ እንደውም ጥሩ ነገር ይዞልን ይመጣል የሚሉ አሉና በዚህ ሁኔታ እንዴት ነው ምርጫንስ ማስተናገድ የምንችለው የሚለው ሌላ አሳሳቢ ጉዳይ ይመስለኛል።
እያስፈራራሽ እያስፈራራሽ
ለማውራትም ስለፈለጉ
በዚህ ሁኔታ ምርጫው እንዴት ይቀጥላል
ነው ያስብልሃል። አሁን እንግዲህ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት 138 ቀን ይቀራል። በ138 ቀን ይህን 27 ዓመት ሙሉ ሲታመስ የቆየ ሀገር አረጋግተሽ 27 ዓመት ሙሉ ሲንጠን የነበረውን ህገ መንግስት አደብ አስይዘሽው እንዴት አድርገሽ ነው ምርጫ የምታደርጊው? ይሄ ከባድ ነገር ነው። ግን ምርጫው መደረግ አለበት። ምርጫ ግድ ነው። ግድ ነው ስል ለሌሎቹ ቀዳዳዎች ሁሉ መንገድ ሊከፍትብን የሚችለው ምርጫው ነው። አሁን ምርጫውን ማራዘም የምንችልበት አጀንዳ ላይ አይደለም። ምርጫውን ማድረግ አለበት። ምርጫውን ስናደርግ አሁን አንዳንድ ነገሮች እያየን ነው። ምርጫ ቦርድ አካባቢ እየተከናወኑ ያሉ ነገሮች በተለይ ይሄ ምርጫ ታዛቢ እንትን የማለቱ ነገር ምናምን ጥሩ ይመስለኛል። እንደዚሁ personally አንዳንድ ነገሮችንም ስለማይ ምርጫ ታዛቢዎችን የአካባቢ ምርጫ ኮሚቴዎችን የመመስረቱ ነገር በአዲስ መልኩ የያዙት መንገድ ጥሩ ነው። ይሄን ራሱ ምርጫ ቦርድ ይግለጸው፣ እኔ መግለጽ አይጠበቅብኝም። በመንግስት በኩል ነፃና ፍትሐዊ ምርጫ እንዲደረግ ሜዳውን ማመቻቸት ይኖርበታል ለራሱ ሲል። ከህወሓት ብዙ ነገር ተምረናል። እነዛ ምድርና ሰማይን አጣብቀው የያዙ ሰዎች እስኪመስሉን ድረስ የምንፈራቸው፣ በእውነት ነው የምናገረው ያለምንም ዋሸት። እኔ ከሚቀጥሉት 50 ዓመታት ወዲህ ህወሓትን እንገላገላለን የሚል ሀሳብ አልነበረኝም። አሁን ራሱ ህልም ላይ ያለ ይመስለኛል። ምክንያቱም ምን ያህል እንዴት አይነት ስዕል ጭነውብን እንደነበረ፣ እንዴት አድርገው አቆርፍደው ይዘውን እንደነበረ ስለምናውቅ የማንዋሸው ነገር ነው። አሁን እንደ እምቦሳ ጥጃ የመዝለላችን ነገር የእነሱ መተንፈስ ነው። ይሄንን መተንፈስ ስናይ የሚቀጥለው መንግስት ከነሱ መማር አለበት። እነሱም ወድቀው የማይወድቁ የሚመስሉት ሰዎችም ወድቀዋል። እንደ ተራ ሰው ሰብአዊ መብታቸውን መንካት አይደለም። እነሱ ሲያንገላቱት እንደነበረ ሰው ጎስቁለው ተዳክመው ተርበው ጠውልገው ሳያቸው ትልቁ ነገር የሚቀጥለው ቅድም ስንነሳ ብዬሻለሁ፣ የሚቀጥለው የኢትዮጵያ የዴሞክራሲ ስርዓት ግንባታ መነሻችን የእነሱ ውድቀት ይሆናል ብዬ ስላሰብኩ፣ ስለዚህ የአብይ መንግስትም ይሄ ነገር ያስተምረዋል ብዬ አስባለሁ። ስለዚህ በመንግስት በህዝብ ገንዘብ ፓርቲዎች ምርጫቸውን የሚያከናውኑበት፣ በየመንግስት መስሪያ ቤት ውስጥ የሚገኙ አባላትን በመመልመል የመንግስት ተቋሞች ሁሉ ለአንድ ፓርቲ ወግነው ምርጫውን የሚያጣጥፉበት፣ ምርጫ ቦርድን በዩ ሰብአዊ መብት ኮሚሽንን በይው፣ እንባ ጠባቂን በይው ሁሉ የነሱ ነበር። አሁን ብልጽግና ከዚህ ነገር መማር ይገባዋል። ስለዚህ መንግስት በእውነት በእርግጥ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ እንደዚህ ጣታቸውን ብለው ነፃና ግልጽ እንዳሉት አይነት አለ። የእውነት ምርጫው የተደረገ ዕለት ማታ ኮማንድ ፖስት በማቋቋምና አስቸኳይ ጊዜ ሁኔታ አዋጅ በማውጣት የሚቀለበስ ነገር እንዳይኖር አድርገው ራሳቸውን ማዘጋጀት ያለባቸው ይመስለኛል። አንዱ ይሄ ነው የምርጫው ሜዳ። በሌላ በኩል ምርጫ ቦርድ እየወሰዳቸው ያላቸው ነገሮች አሉ። 109 110 ፓርቲ ይሄ የሀገሪቱንም የድሃ አቅም የሚበላ። ስለዚህ ምርጫ ቦርድ
48 ናቸው አሁን ለምርጫ።
የተወሰኑ ፓርቲዎችን ገለል አድርጓል። 48ቱም ራሱ ይበዛል።
ትክክል።
ስለዚህ እነዚህ ከቻሉ በሚቀጥሉት 138 ቀናት ውስጥ አንድ ላይ እንትን እያሉ ይሄ የሳምሶናዊቱም የምናምኑም ፓርቲ አንድ ላይ merge ሆኖ ጠንካራ ያለው ነገር ይዞ መጥቶ አምስት ስድስት ፓርቲ ቢወዳደርልን እሱን እንላለን። ሌላው አንዳንድ ፓርቲዎች እየሰማኝ ነው፣ ከምርጫ ለመውጣት እንፈልጋለን ወይም እየተገፋን ነው የሚሉ አሉ። እንዳይሳሳቱ ካለፉት የፖለቲካ ሂደቶች መማር አለባቸው። ፓርቲ ምርጫ ላይ የማይሳተፍ ከሆነ ፓርቲ አይደለም፣ እድር ነው የሚሆነው። ስለዚህ ምርጫ ላይ አልሳተፍም ማለት እቆምልሃለሁ ያሉትን ህብረተሰብ መበደል። ምርጫው ቀናም ይሁን መንገዱ ጥሩም ይሁን ምርጫ ውስጥ መግባት አለባቸው። Challenge ማድረግ አለባቸው። በቻሉት ቀዳዳ ሁሉ ገብተው ሀሳባቸውንና ለህዝብ እንሰራለን ያሉትን ነገር ተግባራዊ ለማድረግ የራሳቸውን ጥረት ማድረግ አለባቸው እንጂ መንግስት አልጋ አላነጠፈልኝም፣ ወንበር አላስቀመጠልኝም፣ ስለዚህ በምርጫው አልወዳደርም ማለት ይሄ እንደ አንድ የፖለቲካ ፓርቲ አሳፋሪ ንግግር። ስለዚህ ፓርቲዎች ለምርጫ ራሳቸውን አዘጋጅተው ይሄ ዝም ብሎ አይደለም። የፓርቲ ፕሮግራም እናንተን እየተኮራረጀ ነበረ። አይተሽ እንደሆነ የመቶ ምናምን ፓርቲዎቹን ፕሮግራምና እንትን ይዘሽ ቁጭ አድርገሽ ብታይ አብዛኛዎቹ አንድ አይነት ናቸው፣ ከቃላት ለውጥና ከቁጥር ለውጥ በስተቀር አብዛኛዎቹ በቃ አንዱ ከአንዱ እየገለበጠ አንዱ ከአንዱ እየገለበጠ የኢኮኖሚ ፖሊሲ እንደዚህ። አሁን ግን አንደኛ የምርጫ ማኒፌስቶ ማዘጋጀት አለበት እያንዳንዱ ፓርቲ። ሁለተኛ ምርጫውን ለማድረግ ከሌላው ፓርቲ የሚለይበትን ነገር፣ ከብልጽግና ኢዜማ ከብልጽግና የሚለይበትን ነገር፣ ነፓ ከሌሎች ከኦሮሞ ዴሞክራቲክ ፓርቲ የሚለይበት ማሳየት አለበት። ልናየው ይገባል። ሊዋሹን አይገባም። እኛ በዚህ የተለየ ነው። በዛ ላይ ፓርቲ ማለት እጩ መንግስት ማለት ነው። እጩ መንግስት ማለት ደግሞ ወደ መንግስት ሲመጣ የተለያዩ ፖሊሲዎችን ይዞ የተሻለ የትምህርት ፖሊሲው አለ፣ የጤና ፖሊሲው አለ፣ የኢኮኖሚ ፖሊሲው አለ። እነዚህ ፖሊሲዎቹን ይዞ መጥቶ አሁን ምን እያየናቸው ነው። አንዳንድ ፓርቲዎች አሁን የራሳቸውን ስም መጥቀስ አያስፈልግም። አንደኛው ፓርቲ 12 ገደማ ፖሊሲዎች አዘጋጅቻለሁ ሲል ሰምቻለሁ። አንዱ ፓርቲ ደግሞ 20 ገደማ ፖሊሲ አዘጋጅቻለሁ። ይሄ በጣም ትልቅ ነገር ነው በኢትዮጵያ የፖለቲካ ታሪክ ውስጥ። ከዚህ በፊት እኮ የነበሩት የፖለቲካ ፓርቲዎች እኮ የላቸውም። ምናልባት ሄደው ከዚህ ከሚኒስቴር መስሪያ ቤቶች የሆነ ነገር ወስደው ይሰሩታል እንጂ እንደዚህ በባለሙያ አስጠንተው የራሳቸው የሆነ ፖሊሲ ይዘው የሚመጡ ፓርቲዎች ያስፈልጉናል። ካለበለዚያ ግን ይሄ ሳምሶናይት ፓርቲ ምናምን
ያው አቅምም ይጠይቃል። አሁን ደግሞ ባለው ሁኔታ እስር ላይ ያሉ የፖለቲካ ድርጅቶች አመራሮቻቸው በእስር ላይ የሚገኙ እንዳሉ እናውቃለን። በዛ ላይ የሚዲያዎቻችን መቼም ቅስቀሳ የሚደረገው በሚዲያ ነው፣ እንደምታውቁት ብዙውን ሰው የሚደረሰው በሚዲያ ነው እና የመንግስት ሚዲያዎች አሉ በየክልሉ ያሉ ማህበራዊ ለምሳሌ የማህበረሰብ የሚባሉ ሬዲዮዎች ሊኖሩ ይችላሉ።
የማህበረሰብ የሚባል
የየክልሉ ደግሞ ቴሌቪዥን ጣቢያዎች አሉ። እነዛ ሚናቸው ምንድን ነው መሆን ያለበት በምርጫው? በየክልሉስ እና በየቀበሌው ይሄ የተፎካካሪ ፓርቲ የምንለው እታች ድረስ ወርደዋል ወይ የሚለው ነው።
ወኪሎች።
አሁን ብልጽግናን ለመወዳደር ከሆነ እዚህ ጋር ሚዛኑ እኩል መሆን አለበት የሚባል ነገር አለ። እንደው ሚዛኑ እንኳ ስክክ ባይልም የተወሰነ የሚታይ ነገር በየፓርቲው አለ ወይ? 48 ፓርቲዎች ለውድድር ቀርበዋል እና ያያችኋቸው እንደዚህ በብዛት እከሌ እከሌ የሚጠቀስ አለ ብዬ እኔ አላስብም። እንቅስቃሴያቸውንም እያየን አይደለም። 48 ካሉ ምን አይነት እንቅስቃሴዎች ናቸው እየተደረጉ ያሉት? የወጡ ወጥተው የሚታዩ ፓርቲዎች ስንት ናቸው የሚለው ጥያቄ ውስጥ ነው እና በምርጫው ዙሪያ ማሜ እንደ ማጠቃለያ ማድረግ።
እኔ ፓርቲዎች ላይ እንደው ከዚህ ከምርጫ ጋር በተያያዘ መጀመሪያ ፓርቲዎች የተቋቋሙበት አሁን አብዛኞቹ የሀገራችን ፓርቲዎች እንግዲህ እናገኛቸዋለን፣ በተለያየ አጋጣሚ እናገኛቸዋለን። አብዛኞቹ የብሔር መልክ ያላቸው ናቸው። የኤሊት የሆነው አካል በተለይ ሀገር አቀፍ ነን ብለው እኔ አንድ የፖለቲካ ፓርቲ እነዚህን አራት መስፈርቶች ቢያሟላ በጣም ደስ ይለኛል። የመጀመሪያው ነገር ከብሔር ተዋጽኦ አንጻር ራሱን ቢያይ፣ ምክንያቱም ሀገር ነው የሚመራው፣ ሀገር ነው የሚመራው። በተለይ እነዚህ ስራ አስፈጻሚ የሚባሉት front ላይ ያሉት ዘጠኙ ሰዎች ላይ፣ ሁለተኛው ከጾታ ተዋጽኦ አንጻር ራሳቸውን ቢያዩ ጥሩ ነው። ሶስተኛው ከሃይማኖት ተዋጽኦ አንጻር ያለነው ኢትዮጵያ ውስጥ እነዚህን fact ኦች ያላስቀመጠ የፖለቲካ ፓርቲ ሀገር ለመምራት የሚያስችል ቁመና አለው ብሎ ለመለካት እቸገራለሁ እኔ እንደ አንድ ሚዲያ ባለሙያ። ሁለተኛ ራሳቸውን የሚገልጹበት መንገድ ቅድም እንዳለው በነገራችን ላይ የፖለቲካ ፓርቲዎች አማራጭ የፖለቲካ ሀሳብ ይዤልህ መጥቻለሁ፣ እኔን ይሄን ትገዛኛለህ ብሎ የሚያቀርበው ፓኬጅ ያስፈልገዋል። አብዛኞቹ ፓኬጅ የላቸውም። የሚሸጡት ፓኬጅ እንሰማለን። የተወሰኑ ሁለት፣ ሶስት፣ አራት ሚዲያ ላይ፣ በነገራችን ላይ በዚህ አጋጣሚ ሚዲያውንም ለመናገር የምፈልገው ሚዲያም የሚዲያ ባለሙያውም ጭምር አራትና ሶስት ሰዎችን ብቻ ነው insist አድርገው ምንም ጉዳይ አዎ አራትና ሶስት ፓርቲዎችን፣ አራትና አምስት ፓርቲዎችን ብቻ front ላይ ያሉ።
ሁልጊዜ በተደጋጋሚ
አንዳንድ ጊዜ ምን ይሰማኛል መሰለሽ፣ okay የዛ ሚዲያ ዓላማ እነዛን ሰዎች front ማምጣት ነው። Honestly speaking front ላይ እነዛን ሰዎች ማምጣት ነው ወይስ በተደጋጋሚ እነዛን ሰዎች መስራት የተፈለገው ለምንድን ነው? አንዳንዶቹ ለዚህ እኮ ነው አምባገነን መንግስትን የሚፈጥረው ህዝብ ነው። መንግስታቶቻችን አምባገነን እየሆኑ ያሉት ለዛ ነው። ከባለተረኝነት ፖለቲካ መውጣት ያልቻልነው ለዛ ነው። አሁን ሀገራችን ውስጥ ያለውን ተጨባጭ ማየት ይቻላል፣ በግልጽ እንነጋገር ከተባለ ማለት ነው። እና ይሄንን አስተሳሰብ መቀየር የምንችለው ፖለቲከኞቻችን በዚህ ራሳቸውን መቃኘት ሲችሉ፣ ሁለተኛ ስነ ልቦናዊ ዝግጅት ያስፈልጋቸዋል። የእኛ የፖለቲካ ፓርቲዎች እውነት ለምርጫ ራሳቸውን በስነ ልቦና አዘጋጅተዋል? ሲናገሩ የምንሰማቸው ነገር እሱ አይደለም። መጀመሪያ ስነ ልቦናቸው ተሰልበዋል። እንዴት በይ ቀደም ሲል የነበረው የሙት ወቃሽ እንዳልሆን ብዬ እኮ ነው። ቀደም ሲል በነበረው ስርዓት የነበረ ፍርሃት አለ። ይሄ የስነ ልቦና ዝግጅት። እነዚህ የፖለቲካ ፓርቲዎች አሁን 40 ምናምን የምንላቸው የፖለቲካ ፓርቲዎች የስነ ልቦና training ያስፈልጋቸዋል፣ ዝግጅት ያስፈልጋቸዋል። እነሱ ብቻ ሳይሆን አባሎቻቸው እናሸንፋለን የሚል አሁን ዳርሰማ እኮ እያነሳልሽ እኮ ነው። አባሎቻችን እየታሰሩ ነው፣ እንደዚህ እየሆንን ነው፣ እንደዚህ እየሆንን ነው። ስለዚህ ከምርጫው ራሳችን እናገላለን እያሉ ቀድሞ መሸነፍ አይ ቀድሞ ተሸንፈዋል። ስለዚህ እንዴት ብሎ ሊያሸንፍ ይችላል? የስነ ልቦና ዝግጅት ያስፈልጋቸዋል። የአካል ዝግጅት ያስፈልጋል። አካል ዝግጅት ብለን ስንል በተቋም ደረጃ የደረጀ ፖሊሲ፣ የደረጀ ፕሮግራም፣ የደረጀ ማኒፌስቶ ያስፈልጋቸዋል። የተወሰኑ ቅድም እንዳልኩሽ front ላይ የሚመጡ የፖለቲካ ፓርቲዎች ብቻ ናቸው ማኒፌስቶቸውን እያስተዋወቁ ያሉት። በአጠቃላይ በማህበረሰብ ሬዲዮ ጣቢያ ስርጭታቸው ምን ይመስላል? መንግስት የሚያከፋፍለው ነገር ምንድን ነው? እስከታች ድረስ ወርደው ስራ ሰርተዋል ወይ ብለሽ ብትጠይቂኝ ጽህፈት ቤት የከፈቱ ተዘግቶብናል ብለው ሮሮ ከማሰማት ውጪ እታች ድረስ ወርደው እንደ ሚዲያ ባለሙያ ኑና እዩልን ጭምር ብለው ያሉ እስካሁን ድረስ የሉም። በዚህ ሂደት ውስጥ በነገራችን ላይ ከምርጫው ጋር በተያያዘ የእምነት ተቋማቶች ስራ ቢሰሩ ደስ ይለኛል። የእምነት ተቋማቶች ማህበረሰቡ ሀገር የሚመራ መንግስት ነው የምንመርጠው። ሀገርን የሚያረጋጋ፣ ሀገርን ወደ ብልጽግና የሚያሸጋግር መንግስት ነው የምንመርጠው። ምዕመኑ የሚመርጠው መንግስት መኖር መቻል አለበት። በምርጫ ሂደት ላይ የሃይማኖት ተቋማቶች ቅስቀሳ አድርጎ አይደለም እኔ እያልኩ ያለሁት። ለዚች ሀገር ዲሞክራሲ ለምሳሌ የእምነት ተቋማትን ስታይ እኔ እኮ መስጊድ ሄጄ መስገድ የምችለው ነፃና ፍትሃዊ የሆነ አስተዳደር ሲኖር አይደለም። ስለዚህ እነዚህ የእምነት ተቋማቶች በአንዱም ይሁን በሌላ የእምነት አባቶቻችን ያው ዞሮ ዞሮ ፖለቲከኛ ሆነዋል። ሽጉጥ ታጥቀው የሚዞሩ የፖለቲካ የሃይማኖት መምህራኖች ናቸው ያሉን። እዛም እዚህ የሚነሱት ነገሮች in fact እሱ ስለሆነ ስለዚህ እነሱ ስራ መስራት መቻል አለባቸው። ምዕመኑ ላይ ትክክለኛውን ሰው በትክክለኛው ቦታና በትክክለኛው ሰዓት ለማምጣት የሚያስችል ስራ መስራት አለባቸውና ፖለቲከኞቻችን ከዘር ፖለቲካ ይውጡ፣ ከባለተራ ፖለቲካ ይውጡ። ያኔ ማሸነፍ ይችላሉ። ስነ ልቦናቸውን ያዘጋጁ።
ርዕዮትም የጻፈችው አንድ ጽሁፍ አለ ፍትህ ላይ፣ እሱን ሀሳብ ነው የምታጠናክረው። ግን እንደው እንደ ጥያቄም እዚህ ላይ ትንሽ 80% ነው የሚባለው አይደል? በተለምዶ ወደ ገጠሩ ያለ ህዝብ ነው ያለው ኢትዮጵያ ውስጥ መጻፍና ማንበብ የማይችል ሰው ነው።
የማይችል
እና ድሮ እንደውም ካስታወሳችሁ ባለፉት አምስት ምርጫዎች ምልክት አድርጉልኝ ሲባል ንቡ ላይ እየተከበበ ሲመረጥ የተኖረበት ሁኔታ አለና ያ ነገር ተደግሞ አሁንም መምጣት እንዳይችል የሚታይ ብርሃን አለ ብዬ እኔ አላስብም። የተደረገ ቅስቀሳ የለም። እታች ድረስ ወርዶ ራሱን ያሳወቀ የገለጠ የፖለቲካ ድርጅት አለ ብዬ ማሰብ አልችልም። ምርጫ ደግሞ የከተማ ላይ ብቻ አይደለም የምትመርጠው። ያ ሁሉ 80% ህዝብ ወይ ተሸውዶ ወይንም ግንዛቤ ሳይኖረው ዝም ብሎ መርጦ ከሄደ እና ከተማ ላይ ብቻ ከሆነ የምትወዳደረው ምን አይነት ውጤት ይፋ ይሆናል?
በለውጥ ላይ pause አድርጓል እኮ አሁን።
ግን
ለውጥ ብለን ለውጥ ላይ pause አድርገናል። አሁን ቅድም እንዳለች transfer ነው ያደረገው።
ጥሩ ሀሳብ ነው እሱ ያነሳው።
ለውጥ ብሎ pause አድርገናል አሁን። ስለዚህ ይህን ተቀብሎ መሄድ የሚያስብ ቅድም ያልኩሽ እኮ ነው፣ ስነ ልቦናዊ ዝግጅት ያስፈልጋል ያልኩሽ። ለውጥ ብለን pause አድርገናል። እታች ያለው የማህበረሰብ ክፍልም አሁን ካለው ገዢ መንግስት ጋር ለውጥ ብሎ pause አድርጓል። እሱን ጥያቄ መመለስ ያስፈልጋል።
ይኸውልሽ ግን ሚዲያዎች አሁን መስራት አለባቸው የምለው አንድ ነገር አለ።
በተግባርም ማየት ይኖርብናል።
ቅድም የህዝቡን ነገር አላነሳንም፣ ፓርቲዎች ላይ ነው ያለነው። ኢህአዴግ ይሸውድ የነበረበት መንገድ አለ። አንድ መንገድ ለምሳሌ በአንድ ቀበሌ ውስጥ 100 ሰው አለ። ይሄ 100 ሰው ኢህአዴግን አይወደውም። ስለማይወደው 90ው ሰው ምርጫ ጽሕፈት ቤት ሄዶ የምርጫ ካርድ አልወሰደም። 10ሩ ሰው ግን ገንዘብ ተሰጥቶትም ኢህአዴግን ደግፍ ተብሎ ምናምን ብሎ 10ሩ ሰው የምርጫ ካርድ ወስዷል። በዚህ ቀበሌ ውስጥ 100 ነዋሪ እያለ 10 ሰው ምርጫ ካርድ ወስዷል። 90ው ሰው ምርጫ ካርድ አልወሰደም፣ አይመርጥም ማለት ነው። ስለዚህ 10ሩ ሰው ሄዶ 10ሩም ኢህአዴግን መረጠ። በምርጫ ህግ መሰረት ኢህአዴግ በዛ የምርጫ ጣቢያ ላይ 90% አሸንፏል ማለት ነው። 100% አሸንፏል ማለት ነው።
መጀመሪያ 90ው ካርድ ስላላወጣ አሸንፏል ማለት ነው።
ካርድ ስላለ ስለዚህ እያንዳንዱ ይምረጥም አይምረጥም ካርድ እድሜው የደረሰ ሰው ካርድ መውሰድ ይኖርበታል። ካርድ ካልወሰደ በገዛ እጁ አምባገነንም ይሁን ሌባም ይሁን ሙስናም ይሁን መንግስቱ የፈለገው ይሁን ያለ ሰው። ስለዚህ ሚዲያዎች ህዝቡ ወደ ምርጫ ሄዶ ተመዝግቦ ካርዱን መውሰድ አለበት። እዚህ ላይ በጣም መስራት ያለብን ይመስለኛል። የሚቀጥሉ ስራዎች ከዛ በኋላ ምርጫውን ካርድ ከወሰደ በኋላ መስራት እንችላለን።
ትክክል። ማሜ የምትጨምረው ነገር አለ?
ይሄንን ብቻ ነው በቃ አሁን ያለውን ነው። የዚህ የማህበረሰቡ በዚሁ አጋጣሚ ይሄንኑ ፕሮግራም የሚከታተሉ የተመልካቾቻችን በምንም አይነት ሁኔታ ስህተት እንዳይሰሩ፣ የምርጫ ካርድ ባለመውሰድ ድምፅ መከልከል ይባላል። የምርጫ ካርዱን ወስደሽ ድምፅ መከልከል ትችያለሽ። የማይፈልጉትን ፓርቲ አለመምረጥ ይችላል። ስለዚህ ካርዱ ግን እጃቸው ላይ ሊኖር ይገባል። አሁን በዚህ አጋጣሚ እንደው አንቺ ታነሺዋለሽ ብዬ አስቤ ነበረ። የቀበሌ መታወቂያ የሌላቸው ሰዎች የምርጫ ካርድ መውሰድ አይችሉም እና የቀበሌ መታወቂያ ላይ አሁን የቀበሌ መታወቂያ ለማውጣት አቅሙ 18 ዓመት የሞላው የአንድ ኢትዮጵያዊ የቀበሌ መታወቂያ ለማውጣት ምን ያህል ፍዳ እንደምንበላ ይታወቃል። አሁን በዲጂታል አድርገነዋል ተብሎ ለማደስም ለማውጣትም ራሱን የቻለ አስቸጋሪ ሁኔታ አለና እሱ ላይ አጽንኦት ሰጥተሽ መልእክት ብታስተላልፊልን ደስ ይለኛል።
አዎ እንግዲህ ጥሩ ሀሳብ ነው እናንተም ያነሳችሁት። ብዙ ጥሩ ነገሮችን ተመልካቾቻችን ይይዛሉ ብለን እናስባለን። እንዲህ ተነስቶ የሚያልቅ አይደለም።
አዎ።
ያነሳናቸው አጀንዳዎች በስፋት የምንወያይባቸው ናቸው። ለሌላ ጊዜም ተመልሳችሁ እንግዳ ትሆናላችሁ ብዬ ተስፋ አደርጋለሁኝ። የዛሬው የናሁ ፕሬስ ፕሮግራማችን ይህንን ይመስል ነበር። ሳምንት በተለዩ ርዕሶች እንገናኛለን። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ጤና ይስጥልን።